ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው የሚባለው ስፖርትና ጸብ ነው። በቃ።
Normally መልክ ይስበናል።
እውነት ነው።
ማይዋሽ ነገር ነው እና
መቀመጫ።
ገንዘብ ብቻ አይደለም የምትሰጠው።
ሴቶች አንሻፎ እንዳይሆንብን ይህን መስጠት ስለ መስጠት ያወራ ነው።
ቀረጦሽ።
ይሄ ነገር ይሰራል። እኔም ላይ አይቼዋለሁ።
አንተ አሁን ደግነህ፣ አንተ እንዴት ስለ ደግነት አወራ? ዘይ ወላሂ አወራ ስለ ደግነት።
ብር ሳይኖር በ Ride ልትሄድ ትችላለህ።
በ shape።
በ shape ገብቶሃል። ባይስን ታውቀው social media ላይ እንደሱ አይነት ሰዎች በጣም ያነቃቁኛል።
ባይስን። ካስማሰ አንድ የሚገባ ሙዚቃ አለ። አሁን ለምሳሌ የሆነ ሙዚቃ አለው፣ ባዶ እጄን ባዶ እጄን ነኝ አሁን ገንዘብ በገንዘብ ሆኜ ያለ ብር።
ገንዘብ በገንዘብ ሆኜ ያለ ብር፣ አዎ፣ ገንዘብ በገንዘብ ሆኜ ያለ ብር።
አንበሳው እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት አየሽው ስቱዲዮአችን?
ምንም አይልም፣ አሪፍ ነው።
አይ ቅድም ደስ አይልም ብለን ነበር።
ስም አታጥፋ ተባለ።
አይ እሺ፣ ብዙ አሁን ስፖርት ላይ አሁን ስፖርት trend ሆኗል። እንግዲህ አንተን ለማያውቁ ሰዎች እንግዲህ content ስፖርት ነው። ስፖርት ላይ በቃ አሁን ተፍ ተፍ እያሉ ካሉ ሰዎች መሀል አንዱ ነህ እና እኔ አሁን ማወቅ የምፈልገው ማለት ነው ጂም ለመሄድ በሴት መከዳት አይጠበቅብህም፣ gym lifestyle ነው ምናምን ምናምን የሚል ቪዲዮ አይቻለሁ እና ብዙ ሰዎች ጂም የሚጀምሩት ወይም ወደ ስፖርት ቤት የሚሄዱት ከሴት ጋር ሲጣሉ ምናምን ምናምን ነው እና ምንድን ነው የሚያገናኘው? ራስንም ማስታወቂያን በዛው ለማያውቁ ሰዎች።
እሺ፣ ለማያውቁኝ ሰዎች ያው በ social media ስሜ ሚራደን እባላለሁ። ያው ትክክለኛው ስሜ በረከት ነው።
እሺ፣ ለምንድን ነው ሚራደን ያልከው? አላውቅም ነበር እኔ ራሱ።
አይ በሆነ አጋጣሚ ሰማሁትና ትርጉሙ ምናምን
ምንድን ነው እንዴ ትርጉሙ?
የዋህ ልብ ማለት ነው ሚራደን ማለት። እና በቃ ደስ አለኝ፣ ወደድኩት። አጋጣሚ social media ላይ እንደዛ አደረኩትና ሰው በዛ አወቀ እና ሚራደን የሚለኝ ሰው በረከት ነኝ እያልኩ እንትን ማለት በቃ በሚራደን ዝም ብዬ አቤት እላቸዋለሁ።
ስፖርትና ሴት ምንድን ነው የሚያገናኛቸው? ያልገባኝም።
ምን መሰልክ፣ normally አሁን እኔ በሴት ከጀመሩት ውስጥ አይደለሁም። Normally ስፖርት በ7 ዓመቴ ነው የጀመርኩት። በጣም ልጅ እያለሁ ማለት ነው። እና እንትን ነው፣ ስፖርት ስትሰራ ለራስ ያለ ክብር እየጨመረ ይመጣል። አንድ plus ደግሞ ነገሮች የምታይበት መንገድ በጣም ይሰፋል። ከአንተ መናገር አይጠበቅብም ለውጥህን ወይም ደግሞ ያለን confidence ሰው ነው አይቶ የሚነግርህ። እና በዛን ሰዓት ሰዎች ግማሾቹ ወደ ሱስ ይገባሉ፣ ግማሾቹ ወይ በቅጥነቴ ነው በቃ የተናኩት ምናምን ምናምን በሚለው ጂም ውስጥ ይገባሉ። የተለያየ ምክንያት ይኖራል። እንደዚህ ነው ብዬ መናገር ይከብደኛል። እና እዛ ከገቡ በኋላ ሰው የሚሰጣቸው feedback ከሴቶቹ ጋር ያገናኙታል። ገብቶሃል? ለእሷ ሴት revenge አድርገው ይቆጥሩታል። የሰሩት put ያደረጉት ወይም የሰሩበት ልፋታቸው ሰው አይቶ feedback ሲሰጣቸው ገብቶሃል። More confidence፣ ለራስ confidence ይኖርሃል። የምትበላው ምግብ በቃ የተስተካከለ ነው። አይምሮህም ደግሞ በጣም ማሰብ ይጀምራል። ገብቶሃል? ነገሮች የምታይበት መንገድ ከሌላ ሰው የተለየ ይሆናል በጊዜ ሂደት። እና ከዛ ነገር አንጻር ያው አንድ ሰው break up ሲያደርግ ያው mentally ወይም ዝቅተኛ ዝቅ ያለ ሰው ነው ወይ financially እዛ ቦታ ላይ ገብቶ ራሱን build የሚያደርግበት ቦታ ስለሆነ ወደ ጂም የሚገቡ ሰዎች ይጨምራሉ። በዚህ ምክንያት።
ሴት ሴት አለ ብሎ የሚሄዱም አሉ ደግሞ አይደል?
በደንብ አለ።
አይ እሱንስ እንዴት ነው?
በደንብ አለ። ድለላ ነው ያለው።
ኧረ ዝም በል።
በስነ ስርዓት አለ ጂም ውስጥ እንደዚህ አይነት ነገር። ግን ያው አስተሳሰብ ይወስነዋል። አንድን ነገር ያው እንዴት ልበልክ፣ የሆነን ነገር ወደ ጥሩም ወደ መጥፎ የመቀየር ፍላጎት ያንተ ነው። ገብቶሃል? እሳትን ምግብ ታቀጣጥልበታለህ፣ ካልፈለክ የሆነ ነገር ታበላሽበታለህ። ገብቶሃል? ያው ጂም ላይ መጥተው ሰውነታቸውን መገንባት ኖሮባቸው እዛ ጋር ያለው ነገር ለመጠቀም advantage የሚወስዱ ሰዎች ይኖራሉ። ያው ራሳቸው ችለው ነው እንግዲህ በቃ።
አየ እና ደግሞ ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው የሚባለው ስፖርትና ጸብ ነው። በቃ ልክ ጂም አንድ ሳምንት ምንድን ነው አንድ መጽሐፍ ካነበበ ሰው ራስን ጠብቅ ይባላል። አንድ ሳምንት የሰራ ሰው ከባድ ነው።
አዎ፣ ይሄ ማምለጥ አትችልም። በእርግጥ ማምለጥ አትችልም።
ምንድን ነው እንደዚህ ልባችንን የሚያሳብጠው ስፖርት ቤት ስንገባ?
Normally እንትን ነው፣ አቅምህ በጣም የሆነ እቃ ስትገፋ እንኳን በጣም ከበፊቱ አቅምህ በቀላሉ ስታንቀሳቅሰው ታያለህ። ገብቶሃል? ወይ ኳስ የምትጫወት ሰው ልትሆን ትችላለህ፣ ወይ ታክሲ ላይ ስትጋፋ ነካ ስታደርገው ሰውዬው ራቅ ይላል። ገብቶሃል? ያን energy test ስታደርግ እንዲህ አቅም አለ የሚለው ነገር ይመጣል። ገብቶሃል? እና ወይም ሰፈር ውስጥ በአካባቢ የምታየው ነገር ይኖራል። የሆነ ጉልቤ ይኖራል ሰፈር ላይ፣ በቃ እኔ ገፍቼማ እሱን እንደሱ ነው የምሆነው የሚለው ነገር ይኖራል። መጀመሪያ ልጅነት ስለሆነ ያው በጊዜ ሂደት አንድ አመት ምናምን 2 አመት እየሆነ ሲመጣ ጭራሽ መደበቅ ነው የምትጀምረው። ምክንያቱም ሰውን እንደምትጎዳ ታውቀዋለህ አንተ ራስህ።
ያለህን አቅም አንተ ታውቀዋለህ። ገብቶሃል? እዛ ጋር ከብረት ጋር ነው የምትታገለው። ብረትና ሰው አንድ አይደለም። እዛ ጋር የምታወጣው energy ሰው ላይ ብታወጣው ትጎዳለህ ሰው። ያ በጊዜ ሂደት እየበሰልክ ትመጣለህ። የማይበስሉም አሉ፣ በጊዜ ሂደት ይበስላሉ።
አድቡ አድቡ።
ስፖርትና ጉልበተኝነት በፍጹም ይገናኝ
አንድ ላይ አይሄድም ማለት ብዙ ሰዎች ስለሚያገናኙ።
Humble ነው የሚያደርገው በነገራችን ላይ ስፖርት።
በደንብ ስትሰራ እንደሱ ነው የምትሆነው። ወላሂ ምሬን ነው። በደንብ ስትሰራ ሰከን እያልክ ነው የምትሄደው።
የምትሰራበት environment ም ይወስነዋል። ንጹህ ቦታ የምትሰራ ከሆነ ምናምን፣ plus እየሰራህ የምታነብክ ሲሆን እና ዝም ብለህ ሰርተህ በልተህ የምተኛ ሰው ስትሆን አንድ አይደለም የምታስበው ነገር፣ ገብቶሃል? አይምሮን በተለያየ angle እንድታይ መፍቀድ መቻል አለብህ እያነበብክ ምናምን።
አሪፍ ሀሳብ ነው ያነሳሽው። እንደው የሆነ ቪዲዮ አይቻለሁ። ሰውነትን ጡንቻን ብቻ እየገነባ ኪስህን ከተውከው ኪሱን ለገነባ ሰው አንተ ባሪያ ነው የምትሆነው ወይ guard ነው የምትሆነው የሚባል ነገር ሰምቻለሁ። ትክክል። አንቺስ እንዴት ነው? የሆነ ቪዲዮ ላይ አይቻለሁ፣ ገንዘብ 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 የሚል ቪዲዮ አይቻለሁ። ስለ ገንዘብ ያለ እይታ እንዴት ነው? ገንዘብ ለአንተ ምን ማለት ነው?
ያን ያክል የኖርኩት እድሜ የለኝም እንደዚህ ነው ብዬ የምነግርህ፣ ግን ያው ከሰው የምትማሩ ነገር ይኖራል በአካባቢ ካለ ሰው። ያው ገንዘብ መገልገያ ነው። ስለ አሁን አንድ ሰው ገንዘብ ሲኖረው የሚፈልገው ነገር ሊያሟላበት ይችላል። ለምሳሌ እኔ ከዚህ ባህር ዳር በባስ ከሚሄድና በአውሮፕላን ብሄድ የትኛው ነው የሚቀርበኝ?
ትክክል። በ plane
የሆኑ ነገሮችን shortcut ይሆናል ወይም ጊዜ በአግባቡ እንድትጠቀምና የምትፈልገው ነገር እንድታሟላበት ይረዳል። ግን ያው ገንዘብ ደግሞ ማምለክ የለብህም፣ ገንዘብ ማምለክ የለብህም። ገብቶሃል? ራስህ አንተ መጠቀም አለብህ፣ እሱ ላይ መጠቀሚያክ ነው ገንዘብ። ያንን ነገር ተጠቅመክ ለምሳሌ ከዚህ ባህር ዳር የሆነ ስብሰባ ቢኖርብህ ቶሎ ደርሰህ ስብሰባን አስፈጽመህ መመለስ፣ ገብቶሃል? ያን ገንዘቡን መጠቀም ለ opportunity ራስን የተሻለ ምና የምታደርግበትን ነገር መገልገል ነው ብዬ አስባለሁ። These days ያው እንደዚህ ብሎ መስበክ ትንሽ ከባድ ነው። ገንዘብ
በእኛ አያምርም፣ ግን የሆነ የሚባል ነገር አለ።
ኑሮም ያስገድዳል።
ገንዘብ ደስታ ይሰጣል አይሰጥም የሚባል፣ አንቺ ከየትኛው ወገን ነው?
ደስታ መጀመሪያ ምንድን ነው ከሚለው ብንሄድ ደስ ይለኛል።
ምንድን ነው ደስታ ለአንተ?
እንደኔ ደስታ ምን መሰለክ? አንድን ሰው መኪናም ቢኖረው ቤትም ቢኖረው ፈጣሪ መጀመሪያ የሰው ልጅን ሲፈጥረው ደስታውን ያስቀመጠለት ጭንቅላት ውስጥ ነው ብዬ ነው የማስበው።
እንዴት?
ገብቶሃል?
እስቲ?
በሰዎች በህይወት መበላለጥ ውስጥ ደስታችን እንዳይበልጥና እንዳያንስ አይምሯችን ውስጥ ያስቀመጠው ደስታ ነው። ያ ማለት አንተ መኪና ቢኖርህ ቤት ቢኖርህ ባለህ እስካልተደሰትክ ድረስ ያለህ ነገር ደስተኛ ሊያደርግህ አይችልም። እኔ በረት ውስጥም ባድር ባለኝ ነገር ደስተኛ ከሆንኩ ደስተኛ ሆኜ መኖር እችላለሁ ማለት ነው። ባለኝ ነገር የተሰጠኝን ነገር አመኜ ደካማ ጎኔ ምንድን ነው እሱን accept አድርጌ ያጣሁትን ያገኘሁትን ነገር accept አድርጌ እግዚአብሔርን አመስግኜ ስኖር ደስተኛ መሆን እችላለሁ ማለት ነው። ያንን compromise ማዩ ማታገናኝ ከሆነ በ materialistic ነገር ደስታ ለማግኘት መሞከር ትንሽ ከባድ ነው። ይሰለቻል፣ ምንም ነገር ይሰለቻል።
አንድ ልጅ ምን ብሏል? በባስ እየሄድኩ ከማለቅስ በ V8 እየሄድኩ ላልቅስ ምናምን፣ ጎጆ ቤት ውስጥ ጭቃ ቤት ውስጥ ሆኜ ከምጨነቅ ምናምን።
ያው የቦታው ልዩነት ሊኖረው ይችላል፣ ግን ደስታ ስለ ደስታ አይደል የምናወራው? ያው እኔ ማየው በዛ angle።
እሺ፣ አንድ ቪዲዮ ላይ ምን አልክ? ሴቶች ለገንዘብ ብለው የተሳሳተ ትዳር ውስጥ ይገባሉ፣ ወንዶች ደግሞ ለውበት ብለው የተሳሳተ ትዳር ውስጥ ይገባሉ አልክ። እስቲ ምን ለማለት ነው? እስቲ አስረዳን።
Normally እንትን ነው። ወንድ ልጅ በሚያየው ነገር ነው የሚሳበው።
አይ እውነት ነው።
አይደል?
እውነት ነው።
ሴትም ልጅ በምትሰማው ነው ይባላል።
እውነት ነው።
እና ሴት ልጅ የተሻለ ህይወት ትፈልጋለች። ምን ጊዜ የተሻለ ሆነ ስትገኝ ነው የምትመረጠው አይደል?
ትክክል ነው ብለህ ታስባለህ? ግን እንደሱ መሆናቸው?
ወደኋላ ብንሄድ አዳምና ሔዋንን ብቻ ብናቆማቸው ምናልባት ከሱ የተሻለ ሰው ላይሆን ይችላል። በመሀል እየበዛ ስመጣ ውድድር ይኖራል።
ምርጫ
የሰው ልጅ ራሱን እያወዳደረ የሚኖር ፍጡር ነው ከሌሎች ሰዎች ጋር፣ ገብተዋል። በዛ መሀል ደግሞ ሴት ልጅ competitive ወይም ደግሞ ራሱን build ያደረገውን በ emotional፣ financial እነዛ ነገሮች build ያደረገውን ሰው ይዛ መገኘት ትፈልጋለች። ምክንያቱም ቤተሰብ መመስረት ትፈልጋለች ሴት፣ ገብተዋል። Protect የሚያደርጋት ሰው ትፈልጋለች። ስለዚህ ምንጊዜም ገንዘብ ያለውን ሳይሆን ገንዘብ መጀመሪያ ስኬት እኮ ነው አይደል? የሆነ ነገር achieve የማድረግ ምልክት ነው ገንዘብ። ስለዚህ achievement ን ስለሚገልጽ ነው። ስፖርተኛ ብትሆን እኮ ያ ሰው ከስፖርተኛ ጋር መታየት አብሮ መሆን ይፈልጋል፣ የ achievement ኡ ምልክት ስለሆነ። ስለዚህ ማንም ሰው ገንዘብ ጥላ ብትለው አይጠላም፣ ገብቶሃል? የ achievement ምልክት ስለሆነ ሴት ልጅ ያንን ታያለች። ወንድ ልጅ ደግሞ በብዛት normally መልክ ይስበናል።
እውነት ነው።
የማይዋሽ ነገር ነው እና
መቀመጫ። እሺ ቀጥል።
እንዳያት normally ወንድ ልጅ ምን መሰለህ ድክመቱ? ለ sexual ነገር የሚፈልጋትን ሴት እና ለትዳር የሚፈልጋትን ሴት ለይቶ አያውቅም። በጊዜ ሂደት ሲበስል ነው ያንን ለይቶ የሚያውቅም። እና ብዙ ሰው ለ sexual ነገር የሚፈልጋትን ሴት ወይ አልሰጥም ትለውና ምናምን፣ ገብቷል፣ ከትዳር በፊት ምናምን ትለውና ያገባታል። ወይም በቃ ይቺንማ በቃ ጸባይዋን መልኳ ይሁን እንጂ ጸባይዋ ይስተካከላል ብሎ ያገባል። ገብቷል። መልኳ ደግሞ ልጆችን አያሳድግልህ። እግዚአብሔር ማትፈራ ምናምን አይነት ነገር ካልሆነ ከባድ ነው ትንሽ። ያው መልክም ቆንጆ ሆና ጥሩ ባህሪ ያላት ሴት አለች። ሁሉም ነው ማለት አይደለም።
እና ያንን ነገር በዛ ነገር ተስቦ ሲገቡ ብዙን ጊዜ የሚያጋጥማቸው ነገር የተገላቢጦሽ ነው። ይሰለቻቸዋል። ይሰለቻል፣ ምንም ነገር ይሰለቻል። አሁን ቤት የምታድርበት ነገር፣ የምታድርበት ቤት ሁሌም ብርቅ ሆኖብህ አታየው። መንግስተ እንትን ቤተ መንግስት አብይ ጋር ብታደርግ ግን ቤቱን ታያለህ፣ ያለው ነገር environment ስትለምደው ግን normal ታደርገዋለህ። እና አንዳንድ ነገሮች የሚለመዱ የሚሰለቹ ነገሮች ናቸው። የማይሰለች የሰው ባህሪ ነው። ገብቶሃል? ፍቅር ምናምን ማንነት ነው። እና ያንን ነገር ብዙ ሰው focus አድርጎ አይገባም። በዛ angle ስላዩትን ጽፌ
አይ፣ እንዴት ነው አንተስ ጓደኛ አለ ወይ ወይስ እንዴት ነው የምትመርጠው አንተ የሴት ጓደኛ? ቆንጆ ጥያቄ አነሳው። በዚህ አጋጣሚ መልእክትን ማስተላለፍ የምረጡኝ ቅስቀሳ። እሺ።
እንትን ነው፣ አይ ጓደኛ እንኳን የለኝም፣ አሁን የለኝም።
አይ አውቄያለሁ፣ ቪዲዮዎች ላይ እያየው ነበር እና አስፈላጊ ነው ብለህ አታስብም? ሳየው ቪዲዮዎችን እያየው እና ስለሱም እስኪ አሁን ባለው ሁኔታ ራሳችን ላይ ነው መስራት ያለብን፣ ገንዘብ ላይ ነው ማተኮር ያለብን ምናምን የሚል ቪዲዮ እያየው ነበር እና እስኪ አያይዘህ ስለሱም ነገር።
ምን መሰለክ፣ normally አሁን ካለንበት society ውስጥ አይደለም የምትኖረው።
እውነት ነው።
ለየት ያለ ዓለም ላይ አትኖርም። እና አንድን ሰው እንዲወድ ለማድረግ የሆነ የማያልቅ ነገር ያስፈልግሃል። ገብቶሃል? ገንዘቡም ይሰለቻል፣ መዝናናቱ፣ መብላት መጠጣቱ ይሰለቻል። ገብቶሃል? ማንነት በጣም build መሆን መቻል አለበት። በተለይ እንደ ወንድ ልጅ በስሜት መብሰል አለበት። በስሜት መብሰል ማለት የሚያናድና የማያናድ ለይተህ ማወቅ መቻል አለብህ። ችግርን መጋፈጥ መቻል አለብህ። በእንደዚህ አይነት በችግር ውስጥ፣ በመከዳት ውስጥ፣ በመገፋት ውስጥ፣ በብዙ ነገር ውስጥ አልፎ ወንድ ልጅ ማንነቱ የሚገነባው እንጂ እኔ ዛሬ ሰጥቼ 20 ሚሊዮን ብር ብሰጥህ 20 ሚሊዮን ምንም አታደርገውም። በነገራችን ላይ ያለፍክበት connection፣ በ connection ውስጥ አልፈህ የምታመጣው 20 ሚሊዮን ብር ነገ 40 ሚሊዮን ብር አድርገህ ማምጣት ትችላለህ። እና ወንድ ልጅን ለፍቅረኝነት ወይም ለባልነት የሚያሳጨው ነገር በዛ በችግር ውስጥ፣ በፈተና ውስጥ፣ በብዙ challenge ውስጥ ያለፈ ወንድ፣ በስሜቱ የበሰለ ወንድ ለ relationship ወይም ለትዳር የተሻለ ነው ብዬ አምናለሁ። እና these days ደግሞ አብዛኞቻችን ከእንደዚህ አይነት ነገር የራቅን ሰዎች ነን። ማለት comfort zone ውስጥ ነው ብዙዎቻችን የምንቀመጠው፣ challenge አንፈልግም። እና ከዛ አንጻር የምናገኛቸውም ሴቶች normally መጀመሪያ ያስኮ personality ይኖርሃል። ያንን personality ስታውቅ የምትሰለች ሰው ነህ። አዲስ ነገር የለህም። ገብቶሃል? ወይም ደግሞ ያንተን ማንነት ሌላ ቦታ ሄዳ ታገኘዋለች፣ ወይም ከአንተ የተሻለ ሰው ልታይ ትችላለች። አንተ ከአንተ የተሻለ ሰው እንደማይገኝ ነው ለማሳየት መጀመሪያ ራስን በደንብ build ማድረግ መቻል አለብህ። አይምሮ ላይ፣ ሰውነት ላይ የተመጣጠነ ምግብ መብላት አለብህ። ስፖርት መስራት አለብህ። መንፈሳዊ ህይወትም ላይ እንደዛው ማለት ነው። እነዚህ አይነት ነገሮችን ደግሞ build ስታደርግ በትክክለኛው ሰዓት እግዚአብሔር ይሰጣል። አዳም እኮ አይደል አልመረጠም፣ ፀጉሯን መልኳን ምናምን ብሎ አልመረጠም። በቃ ተኛ ተባለ፣ ሲነሳ ሔዋን የተሰጠችው፣ ሚስቱ ነች የተሰጠችው። ስለዚህ አንተ የራስን ስራ put work፣ የራስን ኃላፊነት ውሰድ፣ እግዚአብሔር ደግሞ የእሱን ይሰጣል፣ የሚያስፈልግን ይሰጣል።
አሁን ቢመጣ ዝግጁ ነው አንተስ?
እሱን የሚያውቀው እኔ አላውቅም፣ ግን እየሞከርኩ ነው።
አይ እሺ፣ ትናንት እያየው ነበር ቪዲዮዎችን በጣም እና ወንድ ልጅ ወንድ ለመሆን መከዳት፣ መራብ፣ መውደቅ፣ በቃ በሰዎች መገፋት ምናምን እሱ ነው ወንድ የሚያደርገው የሚል ቪዲዮ አየሁ። እኔ ደግሞ እሱ እንደ እብድ ነው እንጂ ወንድ የሚያደርግ አልመሰለኝም። እንዴት ነው ያ አንድ ወንድ ወንድ ለመሆን ያን ሁሉ ነገር ማለፍ ግዴታው ነው ብለህ ታስባለህ?
ያው ለወንድ ልጅ ህይወት ከባድ ነው።
የማን ይበልጣል? የሴት ልጅ ነው የወንድ ልጅ ህይወት ከባድ ነው?
አይ እንደዚህ ማወዳደር ከባድ ነው። ሁላችንም የተሰጠን የራሳችን የህይወት ፈተና አለን። ገብቶሃል? ወይም ለምሳሌ ሴት ልጅ የወር አበባን ብታይ አንተ ቢሰጥ ምን ያህል ከባድ እንደሆነ ታየዋለህ። I'm sure ታየዋለህ። ግን በቃ የራስህ እንደ በተፈጥሮ ደግሞ የራስህ የሆነ ከባባድ ፈተናዎች አሉ። እንደ ወንድ ልጅ prove ማድረግ አለብህ ራስህን። ገብቶሃል? ማንም ቦታ የትም ሄደህ ብትቀመጥ ማንም check አያደርግም። የሆነ build ያደረግከው ማንነት ከሌለ ገንዘብን ብቻ ላይሆን ይችላል። እንዴ ገንዘብ የሌላቸው እኮ በጣም በማንነታቸው የሚወደዱ ሰዎች አሉ። ገብቶሃል? በሚያስቡት፣ በእይታቸው፣ ለሰዎች በሚሰጡት ፍቅር በጣም የሚወደዱ ብዙ ሰዎች አሉ። በገንዘብ ብቻ አይደለም ሰው የሚወደደው። ስለዚህ የተሻለ ነገር ለማግኘት ወይም የተሻለ ማንነት ለመያዝ የሆኑ የሆኑ ነገሮችን ማየት መቻል አለብህ። 100 መጽሐፍ ስላነበብክ አዋቂ ትሆናለህ ብዬ አላስብም። አንዱን መጽሐፍ አንብበህ ከተገበርከው ነው ያ ሰው የሚለውጠው። ገብቶሃል? እና የወንድ ልጅ ህይወት ትንሽ ከባድ ነው። Challenge አለው፣ በጣም challenge አለው። በዛ ማለፍ አለብህ። ነገሮችን ከተለያየ መንገድ ማየት መቻል አለብህ። የምታገኛት 10 ብርም value እንድትሰጣት የ10 ብሯን ዋጋ በደንብ ፈግተህ ማግኘት መቻል አለብህ። ቆመ ምናምን አይነት ነገር እና ከዛ አንጻር ያው ማለፍ አለበት ብዬ አምናለሁ።
ወንድ ልጅ እንደ ወርቅ በሳት መፈተን አለበት ይባላል። አይ፣ ስለ መጽሐፍ ካነሳ አይቀር እስኪ ማንበብ ላይ እንዴት እናንተ?
በደንብ። ማንበብ ላይ እንትን አንባቢ የሚባል ሰው አይነት አይደለሁም፣ ግን አድማጭ ነኝ በጣም።
አይ እስቲ ካነበብካቸው ወይም ከጠቀሙ እስቲ ቪዲዮ ላይ ስላየው ነው እና ስታነብ የጠቀመ እስቲ መጽሐፍ ካለ።
በምን አይነት ዙሪያ?
በመንፈሳዊም ሊሆን ይችላል፣ በአለማዊም መጽሐፍ ሊሆን ይችላል፣ personal development ላይም ሊሆን ይችላል።
መንፈሳዊ መጽሐፍ ላይ መጽሐፈ ሄኖክ የሚባል መጽሐፍ አለ። በጣም ጠቅሞኛል። እሱ በጣም ዓለምን በተለየ አይን እንዳየው አድርጎኛል። ሰው ልጅ ለምንድን ነው አሁን ያለንበት የአለባበስ style ኣችን፣ ወደፊት ወዴት ነው የምንሄደው፣ ምንድን ነው የሚፈጠረው፣ ብዙ ነገሮችን ከተለያየ angle ልታይ ያደርግሃል። በመጽሐፍ ደረጃ መጽሐፍ ቅዱስ ላይ የተጻፈው፣ መጀመሪያ ላይ የተጻፈው መጽሐፍ መጽሐፈ ሄኖክ ነው፣ ከኦሪት ዘፍጥረት በፊት ማለት ነው። እና ብዙ ነገሮችን እዛ ላይ አግኝቼበታለሁ።
እስቲ
Financially ከመጣ ደግሞ Rich Dad Poor Dad በጣም የምወደው መጽሐፍ ደስ ይላል።
አይ፣ ምን አገኘህበት እስቲ ከሱ መጽሐፍ ላይ? እያነበብከው ነበር አይደል? አንበሳ ጀመረ።
መጽሐፈ ሄኖክ ነው።
አይ፣ Rich Dad Poor Dad የሚለው የቱ ጋር ነበር በአማርኛ ተተርጉሞ?
የሮበርት ኪዮሳኪ መጽሐፍ ነው።
ይኸው እዚህ ጋር ለሀብታም የሚሆን ጥበብ ብለው እንዴት እንደ እንትን እንዳሉት አላውቅም። እሺ፣ ምንድን ነው የተጠቀምከው ከዚህ መጽሐፍ እስቲ? ይሄ ነው መጽሐፉ አይደል?
አዎ።
ምንድን ነው የተጠቀምከው?
Normally mindset ላይ ነው build የሚያደርገው ስልክ ነገሮችን የምታይበት መንገድ ያንተን ህይወት እንደሚለውጥ ገብቷል። ደጋግም የምታደርጋቸው ነገሮች የቅጥረኛ mentality ሳይሆን የሆነ ነገር ላይ invest አድርገህ ያ ብር ወደ አንተ ለአንተ እንዲሰራ፣ የሆነ ብር አጠራቅመህ invest አድርገህ አንተ የተሻለ ነገር build እንድታደርግበት ብዙ ነገር ያወራል መጽሐፉ ላይ። እንዲህ እንዲህ ነው ብዬ የሰው ታሪክ
አይ፣ አሁን ካወራኸው አይቀር ስለ ስራ፣ ብዙ ስፖርተኞች እንደቀደም እንዳለው ሰውነታቸው ላይ ብቻ ነው የሚያተኩሩት እና ገንዘብ የላቸውም በብዛት። እና አንተ እንዴት ነው እስቲ ጎን ለጎን እንዴት ነው፣ ስራም እንዳለህ አውቃለሁ እና እንዴት ነው እስቲ አንድ ላይ የምታስኬደው?
እኔ ስፖርት gym trainer ነኝ አሁን ላይ these days። ያው የለፋሁበትን ነገር money make ማድረግበት ነገር አድርጌዋለሁ። በሆኑ አጋጣሚዎች ተገጣጥሞ ስለ እንደዚህ personal trainer ሆናለሁ ብዬ አስቤው ባላቅም ግን የሆነ ጊዜ ላይ ሳያይክ የሰራው፣ ማንም ሰው ሳያይ የሰራው ስራ በቂ ይከፍልሃል። እኔ አሁን አይመስለኝም ነበር ስፖርት በፊት ስሰራ፣ በቃ ዝናብ ክረምት ላይ እኔ ዝናብም ፀሐይም ጣጣ የለብኝም፣ እየዘነበብኝ እሄዳለሁ እንጂ ገብቶሃል። እዛ ጋር የምሰራት ስራ ገብቼ ምግብ ጥሩ ምግብ መመገብ ወይ ጣፋጭ ነገር መብላት እያማረኝ ያቺን ጥሩ ነገር መብላት፣ መዝናናት እያማረኝ ቤት መቀመጥ አይነት ነገሮች ገብተዋል። ፖድካስት ማየት ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል። እነዚህ አይነት ነገሮችን ምንም የሚሰጠኝ አይመስለኝም ነበር። ጥሩ እንደሆነ አውቃለሁ፣ ግን feedback ኡን መጨረሻ ላይ ማየት አልችልም። እና ከሆነ ጊዜ በኋላ ግን ያቺ እዛ ጋር put ያረኳት የዛ ጋር የሰራኋት ስራ የሆነ ጊዜ ላይ make ማድረግበት ነገር ሆናኛለች። ያሁን እዛ ጋር ስፖርት ላይ ያለው ዲሲፕሊን የትም ቦታ ጋር እንትን apply ብታደርገው ይጠቅምሃል። ስፖርት ላይ ያለው ዲሲፕሊን በጣም ጠቃሚ ነው ለሰው።
ሰዎች ምንድ ውጤቱን ነው እንጂ ሂደቱን አያዩልህም ይባላል። አየህ፣ እና ስለ ህይወት እስቲ ያለህ እይታ ምንድን ነው? ህይወት ሚዛናዊ ነች፣ ፍትሃዊ ነች ብለህ ታስባለህን?
በምን አይነት ሚዛን?
በገንዘብ
መዛኙ ማነው ነው?
መዛኙማ እኛ ነን። የሆነ ሰው እዛ ጋር ፈልጦ ምናምን ቆፍሮ ምናምን የሚያገኘውና የሆነ ሰው ደግሞ ለምሳሌ እኛ አሁን የያዝነው ስራ ነው እኮ። እዚህ ጋር ቁጭ ብለን ስናወራ የሆነ ሰው ስራ ፈተን ይመስሏል፣ ግን ስራ ነው። የሆነ የሚጠቀምበት ሰው ይማራል። እኛ ደግሞ የሆነችም ነገር ልናገኝበት እንችላለን አይደል? እና እዛ ጋ አሁን የፈለጠው ሰውና እኛ እዚህ ጋር ቁጭ ብለን ፈታ ብለን አውርተን የምናገኘው ነገር ስትል እንዲህ ህይወት ፍትሃዊ አይደለችም እንዴ ወደሚለው ነገር ትሄዳለህ። እና ካለው ነባራዊ ሁኔታ እስቲ ህይወት አንተስ ምን አስተማረች እና ፍትሃዊ ነች ወይ ብለህ ታስባለህ?
ስለ ፍትሃዊነት ካወራን እኔ እንትን ህይወትን individually ነው የማየው። ስልክ እንደየሰው ሁላችንም የራሳችን የሆነ የቻለ ሜዳ አለ የምንጫወትበት ማለት ነው። ገብቶሃል? ህይወትን የምንተረጉምበት የምንኖርበት የሁላችንም የራሳችን ሜዳ አለ እግዚአብሔር ያስቀመጠልን ማለት ነው። አንተ ከዛ ሜዳ መጫወትህን አቁመክ የሆነን ሰው ሜዳ የምታይ ከሆነ it's not fair። ገብቶሃል? በቃ የአንተ ሜዳ መጫወት ወይም መቆፈር ከሆነ በቃ ቆፍር፣ ዝም ብለህ ቆፍር። መኖር ስላለብህ ኖረህ ታልፋለህ። ገብቶሃል? እዛው ሜዳ ላይ ግን የምትቀይረው ነገር ካለ ቀይረህ ለፍ። ግን ራስን ጨዋታ አቁመህ የራስን ሜዳ ላይ መኖር ትተህ የሰዎችን የምታይ ከሆነ life stuck ያደርጋል።
ስራ ፈታ።
ሚዛናዊም አይሆንም እንደዛ። የአንተ ጠባብ ሊሆን ይችላል ሜዳው፣ የሆነ ሰውዬ በጣም ሰፋ የሆነ ወጣ ገባ ያለው ሜዳ ሊሆን ይችላል። የአንተ በጣም ምቹ ሊሆን ይችላል። ይለያያል እንደየሰው። እና የራስን life ከራስ angle ብቻ መመዘን መቻል ያለብህ። እና እንደ ህይወት ደግሞ normally አስተማሪም ብዬ የማስበው አንድ ሰው መጀመሪያ አይምሮ ላይ መስራት አለበት። አይምሮ ላይ መስራት አለበት ማለት ማንበብ ብቻ አይደለም፣ ማድመጥ መቻል አለበት። የሚያያቸው ነገሮች ላይ በጣም በጣም መጠንቀቅ አለበት። ለምሳሌ እኛ social media ላይ ቲክቶክ ስናይ ቀጣይ የመጣውን ቪዲዮ አንመርጥም፣ አናውቀውም። That's why በጣም dangerous የሆነው ቲክቶክ ለዛ ነው።
ገብቶሃል? የምታየው ነገር ላይ በጣም ማትጠነቀቅ ከሆነ የሚመጣልህ content algorithm ኡ አንተ like የምታደርገው ነው። ለምሳሌ የሆነ የዳንስ ቪዲዮ like ካረግ 100 ተከታታይ ቪዲዮ ዳንስ ነው ይመጣል። እዚህ የምታየው ነገር ላይ በጣም መጠንቀቅ አለብህ። የምታነበው ነገር ላይ፣ የምትሰማው ነገር ላይ፣ በዙሪያ ያሉ ነገሮች ላይ በጣም መጠንቀቅ አለብህ። አንድ ሁለት ደግሞ የምትበላው ምግብ ላይ በጣም መጠንቀቅ አለብህ። ገብቶሃል? የምንበላቸው ምግቦች these days አብዛኛው ፋብሪካ ውስጥ የሚመረት ምግብ ነው የምንበላው። ገብቶሃል? ዘይታችን፣ ምግባችን፣ ዳቧችን፣ ብዙ ነገራችን ጤነኛ አይደለም። አንደኛ ምግባችን ላይ መጠንቀቅ፣ ሁለተኛ ስፖርት መስራት። ሁለት ነገር ጠቀስኩ ማለት ነው፣ አይምሮና ሰውነት። ለሰውነታችን ምግብና ስፖርት፣ ለአይምሮችን ደግሞ ማንበብ፣ መጽሐፍ፣ observe ማድረግ። ሶስተኛ እና የመጨረሻው ደግሞ መንፈሳዊነት።
አዎ። እስቲ ስለሱ በደንብ ንገረን። መንፈሳዊነት በዚህ ጊዜ social media ላይ ነው እንጂ መሬት ላይ እያየነው አይደለም። ወይ ጆካ ነው መሬት ላይ የምናየው። ምንድን ነው?
እንትን ነው።
ይቅርታ አቋረጥኩ።
እሺ፣ ችግር የለም።
ሆስፒታልና እስር ቤት እንደተደረገ ጸሎት የትም የእምነት ቦታ ላይ አልተደረገም ይባላል።
እውነት ነው።
ሰው ወደ መንፈሳዊነት የሚገባው ወይ የሆነ ችግር ሲያጋጥመው ነው ወይ ሰዎች ሲያዩት ነው የሚባል ነገር አለ። እስቲ ስለሱ በደንብ ንገረን አንተ።
እንትን ነው፣ መንፈሳዊ ህይወት እንዳልኩ፣ ቅድም እንዳልኩ የሁላችንም የራሳችን ሜዳ አለ ብያለሁ። እዛ ሜዳ ውስጥ ከሆንክ እግዚአብሔር የሚገልጥበት የራሱን የቻለ ያንተ በቃ እሱ ራሱን የሚገልጥበት የራሱ መንገድ አለው። የሆነን ሰውዬ የሆነ ነገር በማድረግ እግዚአብሔርነቱ ሊያሳዩ ይችላል። ማየት ካልቻለ ይጎዳል። አንተ በአቅምና አይንህን ከከፈትክ ግን ሁሉም ቦታ አለ። ተፈጥሮ በሙሉ በቃ ትምህርት እግዚአብሔር አይደል የፈጠረው? ከሱ ልትወጣ አትችልም እኮ፣ ገብቶሃል? የምታየው ነገር ላይ በሙሉ observe የምታደርግ ከሆነ እግዚአብሔር አለ ምን ጊዜ። እና social media ላይ እንዳልከው የምናየው ነገር ደግሞ normally በቃ ዝሙት አትስሩ ሊሆን ይችላል፣ አትጠጡ፣ አታጭሱ ምናምን ብዙ ነገር ይኖራል። ገብቶሃል? ከዛ ነገር ያን ነገር አይተህ አንተ እዛ ውስጥ ከሆንክ በቃ መንፈሳዊ ህይወት አይገባኝም ማለት ትጀምራለህ። ገብቶሃል? እግዚአብሔር ደግሞ በጣም የሚጸየፈው ነገር የሚሳሳተውን ሳይሆን ላለመሳሳት የሚጥረውን ሰው ነው። ተሳሳት፣ ችግር የለውም ግን ተማር፣ እዛ ቦታ አትገኝ ነው። ገብቶሃል? ለምሳሌ አንተ የሆነ mindset ይኖርሃል፣ አስተሳሰብ ይኖርሃል። ቤተክርስቲያን ትሄዳለህ፣ በቃ ስፖርት ትሰራለህ፣ ታነባለህ፣ ትሰራለህ ምናምን ጥሩ mindset ይኖርሃል። በቃ ሰው ያገኘው ይሄ እዚህ ቦታ አይገኝም ተብሎ የሚጠበቅ ቦታ አንተ ልትገኝ ትችላለህ። ድንገት በቃ ተሳስተህ ወጣትነት አታሎ ገፋፍቶ ስሜት መጥፎ ቦታ ልትገኝ ትችላለህ። ያ ያንተ መገለጫ አይደለም። ገብቶሃል? በቃ እዛሽ ጋር አይተህ ከስህተት ተምረህ ታልፋለህ። እግዚአብሔር የሚከፋው እዛ ቦታ ስትቀር ነው። ገብቶሃል? ከስህተት የምትማር አይነት ሰው ከሆንክ ንስሐን የሚባል ነገር አዘጋጅቶልሃል፣ ማለፍ ትችላለህ። እና ብዙዎቻችን አሁን በቃ እኔ እንደዚህ አይገባኝም፣ እኔ እግዚአብሔር ግን እንደዚህ ቆሻሻ ሰው ነኝ ምናምን እንላለን። እኔም ጨምሮ ሁላችንም እንላለን። እና እግዚአብሔር ደግሞ እንደዛ አይደለም። ገብቶሃል? ለክፉም ለደጉም ፀሐይ ሁሉም ምን ነሳ አንተ ደግ ብትሰራ እኔ ክፉ ብሰራ ከአንተ እኩል ፀሐይ ይወጣልኛል፣ እተነፍሳለሁ፣ እኖራለሁ። ገብቶሃል? Still ተስፋ አይቆርጥም በኛ። ለሚያምኑትም ለማያምኑትም የሚታመን አምላክ ነው እግዚአብሔር። ገብቶሃል? ስለዚህ ወደ መንፈሳዊ ህይወት መቅረብ በጣም የተሻለ ነው። እግዚአብሔር ደግሞ አይንን ከከፈትክ ያሳያል፣ እያንዳንዱ ነገር ያሳያል። እኔ ብነግርህ የራሴ life እንደዚህ ገጥሞኝ እንደዚህ ገጥሞኝ ብነግርህ ትርፉ ብዙ ነው፣ ረጅም ነው። ግን በቃ ይታያል፣ የእውነት ይገርምሃል። በቃ እንደዚህ ያክል ቅርብ መሆኑ በጣም ይገርምሃል። በጣም ቅርብ ነው እግዚአብሔር የምር ካየ ነው። እና መንፈሳዊ ህይወት ለአእምሯችን ስፖርት፣ ለሰውነታችን ስፖርት፣ ለጭንቅላታችን ማንበብና observe ማድረግ ህይወታችንን በጣም ይገነባዋል። ሁለት ነገር ብጨምር ስለ ህይወት፣ ደግ ሰው መሆን በጣም አሪፍ ነው። በጣም በጣም በቃ የዋህ ሰው መሆን በጣም አሪፍ ነው። እውነት ብዙ ነገሮችን ያቀልልሃል። ስለ
ይሄ ነገር ይሰራል። እኔም ላይ አይቼዋለሁ።
አንተ አሁን ደግ ነህ። አንተ እንዴት ስለ ደግነት አወራ? ወላሂ አወራ ስለ ደግነት። እሺ እንዴት ነው ያየኸው? ወላሂ ምሬን ነው። እንዴት ነው ያየኸው?
የምር ይሰራል። አሁን አንተ ደግ በሆንክ ቁጥር ማለት ነው በዙሪያም ያሉ ሰዎች ወደ ደግ እየሆኑ ይመጣሉ ምናምን።
የእኛ እኮ ደግነታችን ችግሩ አሁን እኔ ለሚራደን ደግ ከሆንኩኝ ቋ ይጎደም ትስቃለህ። እኔ ደግ አይደለሁም። እሺ አትሳቅ፣ ቢያንስ አስጨርሰኝ። አይ ወላሂ የብዙዎቻችን ደግነት የሚደብረው አሁን ለሱ የሆነ ነገር አረግና ዝም ብዬ እኔ ዝም ብዬ አይደለም ማረግለት፣ ከጎን እጠብቃለሁ እና እኔ የምጠብቀውን እሱ ካላረገልኝ እሱ እኮ እንደኔ ደግ አይደለም ምናምን ክፉ ነው ልል ነው። እንደዚህ አይነት ደግነት አይመቸኝ።
ሳይሆን አንተ በአቅም የምትችለውን ነገር ማድረግ።
ደግነትማ በጣም ደግ ነገር እኮ ነው። ግን ደግነት ውስጥ የሆነ ሰጥቶ መቀበል ንግድ ካረከው ደስ አይልም ነው። የብዙዋችን ደግነት እንደዛ ነው። እኔ ለአንተ የሆነ ነገር ሳረግልህ ከዛ ጠብቃለሁ፣ አንተ ካላረክልኝ ከዛ ሊደብረኝ ነው።
አዎ እንዳልኩልህ ነበረ ደግነት ስልክ normally ማኔጀር እሸቱ ላይ ሄኖክ ስዩም ካልተሳሳትኩኝ የአባቱን ስም ይቅርታ አድርጉልኝ።
እንትን ሄኖክ
ሄኖክ በቃ traveler ነው፣ traveler ነው። እና ምን ሲል ሰሞት መሰለህ፣ እንደዚህ ወደ ገጠሩ ከተማ ይገባል እና ሲገባ ሰዎቹ ያስገቡሃል፣ ያበሉሃል፣ ያጠጡሃል፣ ያለብሱሃል፣ የምተኛበት ያዘጋጁልሃል፣ ይንከባከቡሃል። ልክ እቃን ሸክፈህ ወደ ሀገር ቤት ወደ ሀገር ወደ መጣበት ልትመለስ ስትል ነው ስምህ ማን ነው የምትባለው። ገብቶሃል? የሆነን ሰው ለሆነ ሰው የሆነ ነገር ልታደርግ ስትል ከሱ የምትጠብቀው ነገር አይኖርም። ካለህ ነገር ማለት ለምሳሌ እኔ 100 ብር ቢኖረኝ ከ100 ብር ላይ 10 ብር መስጠት መስጠት ሊባል ይችላል። ትክክለኛው መስጠት ግን ምናልባት እኔ በእግሬ ሄጄ ለዛ ሰው 100 ብር መስጠት ሊሆን ይችላል። ያለህን ነገር ስታካፍል ነው የምትሰጠው። ከተረፈ ነገርማ ማንም ሰው ይሰጣል። ከተረፈ ትሰጣለህ።
እንደው መጽሐፍ ቅዱስ ላይ የሆነ ነገር አለ እኔ ሲወራ የሰማሁትኝ፣ ሁሉም የሆነ ቦታ ላይ ነው ብቻ ሁሉም ካላቸው ላይ ሸርፈው ሸርፈው ይሰጣሉ። ከዛ አንዲት ሴት ያላትን ትሰጣለች። ከሁላችሁም የሰጠችው እሷ ነች የሚል ጭዌ። እስቲ አንቺ በደንብ
ተርፎ የሰጠኸው ነገር መስጠት ሊባል ይችላል። እውነተኛ መስጠት ደግሞ ምናልባት በእግዚአብሔር ካየ ነው፣ በመንፈሳዊ ሕይወት ካየ ነው ግን ያለህን መስጠት ነው። ገብቶሃል? አሁን ኢየሱስ ክርስቶስም እኮ መጥቶ የሆነ ነገር ወይም ጨረቃን ወይ ፀሐይን አውርዶ እንኩ ቢለን ምናልባት ላንጠቀምበት እንችላለን። ካለው ከሱ ጸጋ እና ኃይል ያለው ነገር ቢያካፍለን ለእኛ አይጠቅመንም፣ ልንጠቀምበትም አንችልም። ገብቶሃል? እሱ የሰጠ ምንድን ነው? ራሱን የሰጠ። ራስን በመስጠት ውስጥ ነው ብዙ ነገር የምታተርፉ። ለሰው ያለ ነገር ስታካፍል ያው ከባድ ነው በጣም። እኔ እንደ principle ይዘዋል ወደፊት መሆን የምፈልገዋለሁ ብዬ ያዝኩት ነው። አሁን መተህ እኔ 100 ብር ያለኝ 50 100 ብር ውስጥ የምትል ላልሰጥ እችላለሁ። አሁን ላይ። ወደፊት ግን አስበዋል።
ሰዎች የዋህ ናቸው። አንዳንዴ የምታወራውን እንዳለ የምትኖር ይመስላቸዋል። የምታወራው መኖር በጣም ጥሩ ነገር ነው፣ ግን እዚህ ጋር ኖርነውም አልኖርነውም ይሄ ሀሳብ የሆነ የሚያየውን ሰውዬ ከጠቀመው ይኑረው እንጂ ሚራደን ይኖረዋል አይኖረውም፣ ጅላሉ ይኖረዋል አይኖረውም ሌላ ነገር ነው።
አሁን በዚህ አጋጣሚ personal እንዳታረጉት።
ብኖረው ጥሩ ነው።
Life የቱ ጋር ነው የምታስቀምጥ አታውቅም። ገብቶሃል?
ከባድ ነው፣ ከባድ ነው።
ከሀሳቡን ብቻ ከዛ ሰው ሀሳቡን መውሰድ በጣም የተሻለ ነገር ነው። እና ደግነት በጣም ወይም የዋህነት በሚለው ብንወስደው በጣም ለህይወት ብዙ ነገር ያቀልልሃል። በቃ አትጨነቅም ስለ በቃ ነፃ ነህ። ገብቶሃል? በመስጠት ውስጥ ያለው ደስታ በጣም ሰጪ ሰው ሆኜ ሳይሆን እንደው የሆነ የሰጠሁባቸው ቀናቶች እንኳን ሰጠው ብዬ የማስብባቸው ቀናቶች እንኳን የተሰማኝን ሰላም እኔ ነኝ የማውቀው።
በጣም በጣም።
ደግሞ ለሰው ስትሰጥ ልሰጥ ነው ብለህ መስጠት የለም። በቃ ስጥ፣ በቃ ዝም ብለህ ስጥ፣ ያለህን ስጥ።
የሆነ የሚባል ነገር አለ። ስትሰጥ አታስታውስ፣ ስትቀበል አትርሳ የሚባል ነገር አለ።
ደግሞ በድብቅ ያረከውን ነገር ነው እግዚአብሔር በአደባባይ የሚከፍልህ። ገብቶሃል? በቃ ስጥ፣ ያመንክበትን ነገር ስጥ፣ ያለን ነገር ስጥ። ለሰው አትስስት። እኔ የሆነ መንገድ ላይ መጥቶ በዚህ ቤት ነው ቢለኝ በቃ ያለህን ነገር ባለህ ነገር ነው። ገብቶሃል? መንገድ መጠቆም ሊሆን ይችላል፣ ሀሳቡን ማጋራት መስጠት ነው። ባድነበጣ ራሱ መስጠት ነው። በነገራችን ላይ ገንዘብ ብቻ አይደለም የምትሰጠው።
ሴቶች አንሻፎ እንዳይሁብን ይህም መስጠት ስለ መስጠት ያወራ ነው።
ቀረጦሽ።
የሰው
መስጠት ነው። ቆርጠው meme ነው የሚሰሩበት ይህን ማለት ነው።
ቁም ነገር አይ ስለ መስጠት አይደለም፣ የእሱም እንዳል ገንዘብ ብቻ አይደለም ሲል አይመርም።
አይ ያው ዝም ብዬ meme ኡ ይታየኛል። ኧረ ኧረ ተው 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 ጅላል።
ወላሂ አይምሮዬ ላይ መጣብኝ ታውቃለህ።
እና ከዛ አንጻር እንደዛ ነው ብዬ
አይ ዶሮ ብታለም ጥሩ ያን
እና ታዲያ አሁን እኮ አንተ
ስለ social media እናውራ። ሁለታችንም እንግዲህ social media ላይ ነው ያለ ነው። ቲክቶክ እንዴት ነው የጀመርከው እና ለምንድን ነው የጀመርከው? እንዴት ነው ገንዘብስ አለው ወይ?
ስፖርተኛ ስትሆን ብዙም የለውም ማለት ይቻላል። Normally ያው ራስን ታስተዋውቅበታለህ፣ ሰዎች ያውቋል። በቃ normally አሁን እንትን ከሆንክ በጣም ቀልጣፋ ሰው ከሆንክ make money ልታደርግበት ትችላለህ። ስለ ያለህን resource ሰው የሚያይን እይታህን ተጠቅመህ የሆነ ነገር product ብትሸጥ ምናምን እንትን ልትል ትችላለህ። እንደ ሰው ይለያያል። ያው እኔ personally ብትጠይቀኝ አልተጠቀምኩበትም። በቃ እንዴት ልበል ነገሮችን ከሌሎች angle ስለማይ አልተጠቀምኩበትም። ለምሳሌ ዛሬ መተህ የሆነ የሳሙና ማስታወቂያ አስተዋውቅ ብትለኝ ዛሬ ገንዘቡ ሊያስፈልገኝ ይችላል። ስለዛ product ሳላቅ አስተዋውቄ ግን ነገ የሚጠብቀኝን አውቃለሁ። ገብቶሃል? ለዛሬ ብዬ ብዙ ሰው አሁን ቲክቶክ ላይ ካየ ብቻ ይከፈላቸው promotion ያገኙትን ይሰራሉ።
እኛም እንደዛው ነን።
ገብቶሃል? ስለ ነገ እዛ ቤት የሆነ ነገር ከዛ ቤት የሆነ ሰው ሄዶ ቢታመም፣ ያ ሰው እዛ ሬስቶራንት ለምሳሌ በጣም ብዙ ሰው መጥቶባቸው የሆነ ነገር አበላሽቶ ቢሸጡና ቢታመም ቢሞት አንተ ነህ ተጠያቂ።
ግን ሬስቶራንቶችም በዚህ አጋጣሚ አሁን ለምሳሌ ማስታወቂያ ልንቀርጽ ስትሄድና ከዛ በሌላ ቀን ስትሄድ አንድ አይደለም ምግቡ። አንተ የተቀረጸውን ቀን አይተህ በቃ review ታደርጋለህ ምናምን peace ነው ምናምን ትላለህ። ከዛ የኔም ቪዲዮ አይተህ አንተ ስትሄድ ግን ልክ ላይመጣ ይችላል።
ልክ ነህ፣ እሱ ልክ ነህ። ግን እንዳልኩ social media ን በጥሩ ነገር መጠቀም ትችላለህ። እኔ አሁን ከ social media ራቀኝ። አሁን ብዙም active አይደለሁም። በእርግጥ ቀዝቅዣለሁ፣ ትንሽ ስራ busy አድርጎኝ እና social media እና real life በጣም ነው የሚጋጭብህ።
የምር ትምክህተኛ ሰው ከሆንክ social media ይጣፍጣል። የምር እኔ የተረዳሁት ነገር በቃ የሆነ visualize የሆነ በቃ የማይታይ ዓለም ውስጥ ነው የሚከት social media። መንገድ ላይ የሚያይህም ሰው እኔ አሁን ለምሳሌ መንገድ ላይ መጥቶ አንድ ሰው ሰላም ቢለኝ normal ችግር አድናቂ ነኝ ምናምን በጣም ደስተኛ ነው ምናምን ለእኔ ይጨንቀኛል። Normally ፎቶ እነሳ ራሱ ይጨንቀኛል። አልነሳ ነው የምላቸው። Normally ከንቀት ሳይሆን የሆነን ሰው እንዲያከብረኝ ወይም እንዲወደኝ ቀርቤው አውቆኝ የሆነ ነገር እንዴት ልበልክ ዋጋ መስጠት አለብኝ ብዬ ነው የማስበው። እዛ ጋር ባየኝ በተሰጠኝ ክብር ልክ መጥቶ ሰው የሚያከብረኝ ከሆነ እኔን ትምክህተኛ ነው የሚያደርገኝ በሌለኝ ነገር ገብቶሃል። ያ ሰው መጥቶ ቀርቦኝ ደግ ነው ወይ ክፉ ነው፣ እዛ social media ላይ እውነት የለም። ገብቶሃል። Personally ግን አሁን ለምሳሌ የሆነ ሰውዬ social media ላይ በቃ የሚረዳ ሰው ደግ ነው ምናምን መንገድ ላይ ዘሮ ሊል ይችላል። ፎቶም ካለ ዘሮ ሊል ይችላል። ገብቶሃል። እና ያን ሰው ስታከብረው personally ብከበር ደስ ይለኛል። በሚያውቀኝ ሰው ብከበር ደስ ይለኛል። እና ያ part ትንሽ ይጨንቀሃል። ታክሲ ላይም ሲያገኝ ሰው ይገረማል። Social media የሚከፍልና የሚመስለው ሰው አለ። እና ያው ከዛ ነገር አንጻር ከ reality ትጋጫለህ። ብር ሳይኖር በ Ride ልትሄድ ትችላለህ።
በ shame።
በ shame ገብቶሃል። መሰለፈው በመቶ መቶ ራይድ ና የሚለው የለ ታክሲ ሰልፍ ሲበዛ ምናምን እንዲህ TikToker አይደል እንዲህ በቃ ይሄ ሰውዬ ቸግሮት ነው ልትባል ያ ነገር ጠቅ ያደርጋል። ሹልክ ብለህ በመኪና የሚሄድ ሰው አለ። እኔ አልሄድም በእርግጥ ግን
እንዴት ነው ግን አንተ አይረብሽም? ወላሂ አሁን እኔ ብዙ ጊዜ ማለት ነው በታክሲ መሄድ ፈልጌ ምናምን ሰልፍ ምናምን ሲሆን በቃ እንዳልሽው መቶ መቶም ካለ ራይድም ካለ በ shame ለመጥጠዋለሁ። ገብቶሻል? እንዴት ነው አንተ እንትን አይደል?
ባይስን ታውቀው social media ላይ እንደሱ አይነት ሰዎች በጣም ያነቃቁኛል።
ባይስን
ራስን በመሆን ውስጥ በጣም ብዙ ሰላም። አሁን እሱ የሆነን ሰው አልሆነም፣ በቃ ራሱን በመሆኑ ተወዷል። እኔ የለኝም ማለት ገብቶሃል።
የሆነ ቪዲዮ መጣልኝ ራሱን በመሆኑ አይ ጉድ ተሰርቼ ነበር የሚለው ቪዲዮ።
በቃ አይ ሰው የሚወድልህ ራስን ስትሆን ነው። ስለዚህ ያው ራስን መሆን ከላይ ያጋጫል። በነገራችን ላይ ስለዚህ እናንተ ፊት ባስመስል ምናምን ይሄ ውስጣዊ ሰላም ምናምን ህሊና የሚባለው ነገር የምር reality ነው፣ እውነት ነው።
ትክክል ነሽ።
ህሊና የሚባለው ነገር አለ የእውነት። የሆነ ነገር ዘርፈ ወይም የሆነ ነገር ጎድተህ ልታመጣ ትችላለህ። እንቅልፍ ግን አትተኛም። እርግጠኛ ሆኜ ነው የምነግርህ። የሆነ ሰው ላይ ደባ ስታስብ እንቅልፍ አይወስድም። በታሪክ የሚሰራበት ሰው ነው እንቅልፍ የሚወስደው፣ በደለኛው ነው እንቅልፍ የሚወስደው። እና social media ላይ ያለን personality reality ም ላይ መኖር መቻል አለብህ። ገብቶሃል? በስፖርት ነው social media ላይ የሚያውቀኝ፣ ወይ ስፖርት ቪዲዮ ስለቅ ሊሆን ይችላል፣ ወይ የቀልድ ቪዲዮ ምናምን፣ በቃ እዛ ጋር ነው የሚያውቀኝ። እንደዚህ ቤት ነው የምኖረው፣ እንዲህ መኪና ነው የምነዳው ብዬ አላውቅም። ስለዚህ የሚያሳፍረኝ ነገር የለም፣ አለኝ ብዬ ያወራሁት ነገር ስለሌለ ገብቶሃል? ወይም ደግሞ እንትን በርገር ቤት ሄጄ እንደዚህ እስከ ሆቴል ሄጄ ብዬ የለቀኩት ቪዲዮ የለኝም። እዛ ጋር daily life ላይ የምኖረው ወይ perspective ን ጽፌ ያሳልፋለሁ፣ በሰው አስተላልፋለሁ፣ ወይ ስፖርት ቪዲዮ ለቃለሁ። ከዛ ባለፈ የግል ህይወቴ ለሰው share አላደርግም። ምክንያቱም ይገለባበጣል። የሆነ ሰው የሆነ ቀን ኖሮኝ ስካይላይት ልታይኝ ትችላለህ። ሳይኖረኝ ደግሞ መንገድ ላይ ጮርናቄ ልበላ ልታይኝ ትችላለህ። ገብቶሃል? ህይወት መዚያ በቃ እንደዚህ ከፍ ዝቅ ከፍ ዝቅ ነው። እዛ ጮርናቄ ስበላ አይተኝ የሰውዬ ችጋራ ነው ትለኛለህ። ገብቶሃል? ለአንተም ጥሩ አይደለም።
ራሳችን ላይ ነው ራሳችን መዛ።
ስለዚህ የግል ህይወትህን የግል ህይወት ነው በቃ። ምክንያቱም እንደምታስበው ህይወት እንደዚህ ቀጥተኛ አይደለች። መውጣት መውረድ አላት። የተለያየ ቦታ ልትገኝ ትችላለህ። ያንን ደግሞ ራስህ ከራስህ ጋር በግል ህይወት ነው የምትጨርሰው እንጂ social media ላይ ለማሳየት ከሞከርክ feedback ኡ ከባድ ነው። እንደዚህ ቦታ አይቼው ይልሃል፣ እንደዚህ ስታደርጋ እንደዚህ አልነበርክ እንዴ፣ እንደዚህ ሆንክ እንዴ ይልሃል ሰው። ገብቶሃል? ያም ሰው አይፈረድበትም። እንዲፈርድ ሰጠኸዋ። ሚዛኑ ላይ እስካስቀመጥክ ድረስ የሆነ ነገር ይመዘናል። ከሚዛኑ ማውጣት ነው የሆነ ነገር። ስለዚህ social media ላይ ባለ life እዛ ጋር ለሰዎች የምታስተላልፈው ነገር ማስተላለፍ የግል ህይወትን ማጥፋት ወይም አለማሳየት ነው ብዬ አምናለሁ።
ስለ ራሴ ነው የነገርሽኝ። አሁን እኛ ለቪዲዮ ለማስታወቂያ ምናምን ቪዲዮ እንዲያምር ብለን በመኪና ምናምን እየነዳ ምናምን እንለቃለን እና
ታክሲ ውስጥ የምትለቀው ይታያል። በነገራችን ላይ ችግር የለውም።
አይ የበለጠ
የአንተ creativity እና ድፍረት ነው የሚወስነው።
አሁን ለምሳሌ real estate ገዛው ብዬ ማስታወቂያ እየሰራው በታክሲ ሄድኩ ብል አይመጣውም ማለት።
አሁን ባይስ አይልማ። ለምሳሌ ባይስን ካየው
ባይስማ real ህይወቱ እኛ እኮ ማስታወቂያ
በቃ እሱ ይስባል። እሱ uniqueness ነው። አሁን ከተለመደው ነገር ውስጥ መውጣት አለብህ። የሆነ ነገር ለማግኘት ከተለመደው ነገር ውስጥ መውጣት
ደግሞ ትወና አሁን እንትና ጥቁር አዝሙድን ባለፈው እያወራን ምን አለች? ቲክቶከሮች ምናምን social media ላይ ያሉ ሰዎች ይታማሉ፣ ካሜራ ፊትና real life ኣቸው አንድ አይደለም ስላት፣ እውነት እኮ ነው፣ ትክክል ነው፣ ያ ስራ ነው፣ ይሄ ደግሞ ህይወት ነው አለች። ስለዚህ እዚህ ጋር ስራ ከሆነ እዚህ ጋር እየተወንኩ ነው፣ ሌላ ነገር ነው። እዛ ጋር እየተወንኩ መኪና እየነዳው አይቶኝ እዚህ ጋር ታክሲ ስሰልፍ ቢያኝ ሊደብረው አይገባም። ምክንያቱም ሊረዳ ይገባል። እዛ ጋር እየተወንኩ ነው፣ እኔ ፊልሜን እየሰራው ወይ ድራሜን እየሰራው ወይ ማስታወቂያን እየሰራው የሆነ ነገር እየሰራው፣ እዚህ ጋር ደግሞ ትክክለኛ ህይወቴ ነው እና ያና ይሄ አንድ አይነት ለምሳሌ እዚህ እሱ ማስታወቂያ ነው እኮ ሰዎችም አይረዱም ነው የምልህ እሱን።
ማስታወቂያ ነው እሱ። ነው። ቅዳሴ ላይ ገብተህ ወይም እየዘመርክ ቪዲዮ እየለቀክ ከሰዓት ሺሻ ቤት የምትገኝ ከሆነ ይጋጫል። ገብቶሃል? ወይ እየዘመርክ አለማሳየት ከቻልክ ደግሞ dark side እንዳለብህም ለሰዎች መናገር መቻል አለብህ። እኔ አሁን በደንብ ነው የምሳሳተው፣ በደንብ ስሳት በደንብ አግኘኝ፣ ችግር የለብኝም። ስለ ስጣላ ልታገኘኝ ይችላል። አሁን ታክሲ ውስጥ እንኳን normally በታክሲ ውስጥ እንኳን 5 ብር ብታጎልብኝ አልሰማህም። TikToker ነኝ ምናምን ብዬ ምናምን ጭራሽ እንትን አይደለም። በቃ እዛ ጋ የግል ህይወት የግል ህይወት ነው። እዛ አለኝ ብዬ አላሳይም። እዛ ጋ ስፖርተኛ ነው የሚያውቀኝ። ማንም ሰው እንደዚህ ባረክ ህይወት በጣም ቀላል ይሆናል። አሁን የምታያቸው አብዛኛው social media content creator ኦች አብዛኞቹ ብዙዎቹን አውቃቸዋለሁ እና በጣም ይሄ ማናየው ጦርነት ውስጥ ናቸው።
በጣም።
ገብቶሃል። የሆነ ሜካፕ ተቀባብቶ ይወጣ ይሄ ቲያትር ቤቶች ላይ ካየው ማስክ ነገር አውጥቷል። ይሄ መሳቅ በቃ እሱን አድርገህ ነው የምትወጣው። እና እንደዛ የሆነባቸው ሰዎች አሉ። ገንዘቡን make ያደርጉታል፣ ግን በፍጹም መኖር የሚፈልጉት ሁኔታ እየኖሩ አሉ። ለምሳሌ እየተዝናና የሚኖር የነበረ ልጅ ከሆነ ሰዓት በኋላ social media ላይ ሲወጣ ተደብቆ ማድረግ ይጀምራል። በቃ በዛ ነገር ይወቅ ህይወትህ ከሆነ መጥፎ ቦታ መገኘት ጥሩ ባይሆንም ግን እንደምትሳሳትም ሰው ሊያውቅ ይገባል። እዛ ጋር ፍጹም ሆነ ለሰው የምታሳየው ከሆነ ያን dark side ሲያይበት ሰው እንትን ይላል እና ሰውን መረዳት አለበት። ገብቶሃል? ሰው እንደሚሳሳት መረዳት አለበት። እሳሳታለሁ ብዬ ደግሞ እያጨስኩ አልለቅም መቼስ።
ትክክል። ሌላም ሰው ልትከትብ ነው።
ግን እንደሚሳሳት ደግሞ ተመልካቹም compromise ማድረግ አለበት። አንተ የምትሰራውም ሰው ደግሞ በጣም ይሄ extravagant ማድረግ የለብም ነገሮችን ስታሳይ እዛ ጋር ቅዱስ ቅዱስ ከተጫወትክ ከባድ ነው።
ትክክል ትክክል።
በዛው ልክ ደግሞ ጥሩ ነገር ስታስብ አንድ ሰው ራሱ normally አሁን በራሴ የገጠመኝ ነው የምነግርህ። ወደ መንፈሳዊ ህይወት እየቀረብኩ ስመጣ ወደ መጸለይ ሊሆን ይችላል፣ መጽሐፍ ቅዱስ ማንበብ ምናምን ውስጥ ስገባ በፊት እሰራው ከነበረው ስህተት በጣም ትልቅ ነው መስራት የጀመርኩት። የምሬ ነው የምነግርህ። የሚያስደነግጥ የሚያስደነግጥ ነገር ነው የምሰራው እና ያ ግን የኔ ማንነት አይደለም። የሆነ ትልቅ ነገር ስትይዝ ሸይጣንም የሚፈትን ፈተና ተለቅ እያለ ነው። ምንም አታመጣም ከሆነም አይፈትንህም። አንተ በቃ already የእሱ ነህ። እስቲ ተንተፋተፍ፣ ያሳይሃል አቅሙ። ገብቶሃል? እዛ ጋር ያለው እግዚአብሔርም ኃይል ያግዝሃል። ግን በዚህ በኩልም ፈተናው በጣም ከባድ ነው። ትፈተናለህ በደንብ እና ያን ነገር ሰው በደንብ መረዳት አለበት። Social media ላይ መንፈሳዊ ህይወቱን የሚያሳይ ሰው dark side አለበት፣ ይፈተናል። የምር ያን ሰው ሆኖ ሳይሆን እዛ ጋር ለማሳየት የሞከረ ወይም ደግሞ መንፈሳዊ ሰው ለመሆን እየሞከረ ስለሆነ ሴጣንም በዛው ልክ ይፈትናል። ያንን ነገር ሰው መረዳት አለበት። አንተ የምታደርገው የምታጠፋውም ሰው ደግሞ መረዳት አለበት። እግዚአብሔርን ስቀርብ ነው እንዲህ ኃጢአት የምሰራው ምናምን ማለት የለብህም። በቃ በቀረብክ ቁጥር ሴጣንም በቃ በደንብ እየፈተነ ነው የመጣው። ምክንያቱም ወደ እሱ እንድትቀርብ አይፈልግም።
የሆነ እንደው የሚባል ነገር አለ፣ የሚባል ነገር ሳይሆን እንትን ነው፣ የመጽሐፍ ቅዱስ ጳውሎስ ምናምን፣ ቅዱስ ጳውሎስ ነው አይደለም ማን ያዟል ሲል ነው የሰማሁት። የምፈልገውን አላደርግም የማልፈልገውን ሳደርግ እገኛለሁ። ይህን የማደርገው እኔ ሳልሆን በእኔ ውስጥ ያለ ኃጢአት ነው። አንዳንዴ አንተ የሆነ ነገር ለምሳሌ ከእንቅልፍ መነሳት ፈልገሃል፣ ተኛ ተኛ ይልህና ራሱ እዛ ተኝተህ ለጥጠኸው ደግሞ ይወቅስሃል ደግሞ በኋላ። ጅራፍ ራሱ ገርፎ ምንድን ነው ራሱ ይጮሃል የሚባል ነገር አለ እና አንዳንዴ ኃጢአታችንን አለመሆናችንን ማወቅ ራሱ ትልቅ ነገር ነው። ትክክል ነው። አሁን ያነሳው ሀሳብ እውነትን ነው። እንደው ስታየው በቃ ወደ መንፈሳዊ ቀረብኩ ስትል ነው እንደው
መቆጣት አለብህ እንጂ ሲጀምር ያንን ኃይል እኔ አሁን የምር ስለ እሱን ኃይል መቆጣት አለብህ፣ no ማለት አለብህ። አይምሮ ውስጥ ማለት ነው የሆነ ነገር የሆነን ሰው ማትፈልገውን ቃል እንድትናገር ያደርጋል፣ በስሜት ገፋፍቶ ማለት ነው። ልክ ያንን ቃል ከተናገርክ በኋላ ባትለውስ እንዲህ ብትለውስ no በቃ ብዬዋለሁ በቃ it's okay። ከዛ በኋላ ስለ ይቅርታው አስብ። ለምን አልኩ ብለህ አትጸጸት። ገብቶሃል? ሴጣን የሚያደርግህ ያ ነው። ወይም ውስጥ ያለው ስህተት ወይም ስጋዊ ነገርህ የሚያደርግህ ያን ነው። ለምን አደረግክ ካረክ በኋላም ደግሞ እንድታደርገው ይገፋፋል። ከዛ ለምን አረክ ብሎ ደግሞ ይጠይቃል። ስለዚህ ካረክ በኋላ ለምን አረኩት ሳይሆን እንዴት ነው ማስተካከል ያለብኝ ብሎ መጨነቅ አለብህ። ለምን አረክ የሚልን ኃይል no ማለት መቻል አለብህ። ውስጥን አይምሮ ጋር ብዙ ሰው ያወራል። ከውስጥ ጋር አታወራም አንተ።
ትክክል።
ስለዚህ መመለስ አለብህ። የሚጠይቅህን ኃይል መመለስ አለብህ ወደ ውስጥ። No በቃ ይቅርታ ጠይቃለሁ ወይ እንደዚህ ያደርጋለሁ ምናምን እያልክ ነገሮችን ማሰብ አለብህ ብዬ አስባለሁ።
ምንድን ነው አሁን ከራስ ጋር ማውራት ባልከው ቦብ ማርሌ ምን ብሏል? ከራሴ ጋር እንዳወራሁት ከማንም ጋር አውርቼ አላውቅም ብሏል። ሳሚዳንም ከራስ ጋር ንግግር ይላል።
በጣም የምወድለት አልበም ነው ሳሚዳን በኢየሱስ።
ከበእውቀቱ ስዩም ደግሞ ምን ዝም ስል ዝም ያለ መስሎታል ሲያሰላስል እንጂ ዝም ማለት የታል ይላል። እና እንዴት ነው አንተ ከራስ ጋር የምታወራው? Meditation ምናምን የሚባለውን ነገር እንዴት ታየዋለህ? አርምሞ ይባላል አይደል? እንደ ባዕድ አምልኮ ምናምን ይታያል። እና አንተ እንዴት ነው እስቲ በሱ ላይ ያለ እይታ ከራስ ጋር ንግግር?
ያው የማታውቀውን ነገር ማውራት እንትን ነው፣ የሌላ ነገር ልትቀባሽር ትችላለህ። ስለ meditation ኑ ምናምን ይቅርና ከራስ ጋር ስለ ማውራት በሚለው ብንሄድ normally በማህበረሰቡ ወይም በሰዎች አይን የሆነ ሰው ዝም ሲል ተጨንቆ ሊመስል ይችላል።
ስለ አርምሞሽ አርምሞ በሚለው
እኔ አሁን daily life ላይ የሚገጥመኝ ነገር ነው። እስክቀርብህ ዝም ልልህ እችላለሁ። ለምሳሌ ከቀረብኩ በኋላ ወይም በሆነ ነገር ተግባብተን ካወራን በኋላ በቃ ተግባባን እኮ፣ በቃ ጨረስን። ከዛ እኔ ወደ life ነው የምመለሰው። ዝም የምልበት የራሴ time ይኖረኛል። ማኮርፍበት፣ ምስቅበት የራሴ life፣ የራሴ የሆነ አኗኗር አለኝ። ገብቶሃል? ያንን ዝም በምትልበት ሰዓት ዝም ስትል ሰው ያኮረፍክ ይመስለዋል። በመጨነቅና ዝም በማለት በጣም ትልቅ ልዩነት አለ። መጨነቅ ማለት የማትፈታው ነገር ላይ በቃ ዝም ብለህ ማሰላሰል ነው። ማሰብ ግን ለዛ ነገር መፍትሄ ለማምጣት የምትፈልግበት መንገድ አንዱ ነው። ትላልቅ ነገሮች እኮ build የተደረጉት እዚህ ላይ መጀመሪያ በሀሳብ ነው አይደል?
ትክክል።
ስለዚህ የሆነ ነገር ከማድረግ በፊት መጀመሪያ ማሰብ አለብህ። ሁለት ሶስቴ ማሰብ አለብህ የሆነ ነገር decide ከመወሰን በፊት። ቅድም ያልኩ በስሜት መብሰል ያልኩ አንድ ወንድ ልጅ፣ ሴት ልጅ እንኳን ያን ያክል ትላልቅ decision የሚሰጣት በማህበረሰቡ ትላልቅ decision አይሰጣት። ስለ ትልቅ የሚባለው ምናልባት ልጅ ማሳደግ ነው። እሱ በተፈጥሮ handle ታደርገዋለች የተሰጣት gift ስላለ። እንደ ወንድ ልጅ ግን ብዙ ውሳኔዎች የሚወስነው ወንድ ልጅ ነው። ገብቶሃል? ቁረጠው፣ ፍለጠው ወይ ስራው አፍርሰው ብዙ ነገሮች decide የሚያደርገው ወንድ ልጅ ነው። ካየው እንደ ዓለም ካየው ብዙ ነገሮች የሚፈጸሙት በወንድ ልጅ ነው። ስለዚህ ስሜት ላይ በጣም መብሰል ይኖርብሃል የምትወስናቸው ውሳኔዎች ላይ፣ ያኔ በጣም አሪፍ ትሆናለህ። እና ለመወሰን ደግሞ ስሜት ላይ ለመብሰል የምታደርጋቸው ነገሮች በደንብ ማሰብ አለብህ። በቃ ሁለት ሶስት ደግመህ ማሰብ አለብህ፣ ማሰላሰል አለብህ። ያኔ ማሰብ ስለ አይምሮ በጣም ብዙ ነገር ሀሳብ ያመጣልሃል፣ ግን logical ያሉ ነገሮችን ማየት መቻል አለብህ። ይህ logical ያሉ ነገር ያመጣብሃል። አንተ እየሰራ እየለፋ እኮ ነው አይደል? ብትወርቅስ ብሎ ያመጣልሃል። እዚህ ጋር ሄደህ ብትጋጭስ ብትከስርስ ብሎ ያመጣ። እሱን ሳይሆን ያልኩ logical ነገሮችን እንደዚህ ባረግ እንደዚህ፣ እንደዚህ ባረግ እንደዚህ collect አድርገህ ሀሳቡ idea ዎችን አስበህበት መወሰን በጣም የተሻለ ነገር ነው ብዬ አስባለሁ። እና ከራሴ ጋር ረጅሙ ሰዓት ማጠፈው በማውራት ነው። እና መንገድ ላይ ምናምን ዝም ስትል ሰው ምናልባት ወይ ኩራተኛ ምናምን እንደዛ ሲል እያሰብክም ትሄዳለህ መንገድ ላይ።
የሆነ የሚባል ነገር አለ። አይምሯችን ከሚያስበው 96% ኡ ውሸትና ያለፈ ነገር ነው እና ድግግሞች ነው ይላል። አንዳንዴ ደግሞ አይምሮህንም ማመን ጥሩ አይደለም። እንደማትችል ሊነግር ይችላል፣ እንደማይሆንልህ ሊነግር ይችላል። እንዳልከው ቅድም ያልከው ሰይጣን ነው እዛ ውስጥ ገብቶ ሊፈታተን ይችላል። እናንተ ወደ መንፈሳዊነት እንድትቀርብ ያደረገ ምንድን ነው? እና በህይወት ከባድ ጊዜ የምትለው ነገር ምንድን ነው? እስቲ።
በዚህ አጋጣሚ እናቴን በጣም ማመስገን እፈልጋለሁ።
አይ አመስግኛት። ኧረ ማሚ።
እናቴን በጣም ነው የማመሰግናት፣ በጣም ነው የምወዳት፣ በጣም ነው የማመሰግናት። መንፈሳዊ ህይወት ስትል አንድ ሰው የሆነ ነገር ራሱን discover ለማድረግ ጊዜ መስጠት መተው አለበት ሰው። እንደዚህ አድርግ፣ እንደዚህ አታድርግ። የሰው ልጅ በጣም ከባድ ነው ለማዘዝ። ገብቶሃል? ይህ ለመምራት ለማዘዝ የማይሆን ፍጡር ነው። እንስሳን አላምደው፣ አንበሳን የሚያክል ፍጡር አላምደው በዱላ ታባረዋል። የሚገዛ ፍጡር ነው። ገብቶሃል? የሰው ልጅ ለመገዛት በጣም ከባድ፣ በጣም ከባድ ፍጡር ነው። በቃ በፍጹም ሊሸነፍ የማይችል ንጉስን የሰው ልጅ አምጾ የመጣል አቅም አለው። ገብቶሃል? እና ያን ሰው እንዲያስብ፣ እንዲፈቅድ፣ በራሱ እንዲፈቅድ መተው መቻል አለብህ። እና ይህንን እድል ቤተሰቦች ሰጥተውኛል። በተለይ እናቴ በጣም ነፃ ሰው ነች፣ ወጣት ነች እና ራሴን እንዳገኘ እዚህ ጋር ቁጭ ብዬም ለማውራት የበቃሁት ወይም ደግሞ ራሴን እንደዚህ explain ማድረግልክ ነፃ ሆኜ ስላደግኩ ነው። ነፃነት ስልክ ሂድ አጭስ ምናምን አይነት ነገር ሳይሆን Normally እናቴ ወጣት ነች እና መዝናናት ለምሳሌ መዝናናት ምንድን ክለብ ምንድን ነው?
ገብቶኛል። ትክክል።
ለምሳሌ ሰው ስጋ ቤት ሄዶ ቁጭ ብሎ ይጠጣል፣ ይበላል አይደል? ምንድን ነው ስጋ ቤት? ምንድን ነው ክለብ? በቃ ምንድን ነው ጓደኝነት? ምንድን ነው? እያንዳንዱን ነገር ወስደህ ነው የምታሳየኝ። ገብቶሃል? ያን ነገር ደግሞ ከቤተሰብ ጋር ያየውን ነገር በፍጹም ትንቀዋለህ። የምሬን ነው ነገር የሆነን ሰው አትሂድ ያልከው ቦታ ሳይሆን አትሂድ ስትለው ነው የሚሄደው እዛ ቦታ። ስታሳየው ከቤተሰብ ጋር አንድ ነገር ከቤተሰብ ጋር ስታደርገውና ከጓደኛ ጋር ስታደርገው አንድ አይደል። ለምሳሌ እናንተ ተደብቀን ብናጨስ በቃ በጣም ነው እዛ ነገር ላይ addict እንደሆነ እናንተ እስቲ ከቤተሰብ ጋር ሄጄ ላድርገው በጣም ያን ነገር እንቀዋለሁ። የምር ይሞክሩት ሰዎች፣ አጭሱ ሳይሆን normally የምትፈሩትን ነገር ከቤተሰብ ጋር ሆናችሁ አድርጉት፣ ተጋፈጡት። ገብቶሃል? ለምሳሌ ክለብ በጣም መዝናናት የሚጓጓ ልጅ ካለ ቤተሰቦቹ ይሰሩት፣ ምን ችግር አለው? ከቤተሰብ ጋር ከሆነ ውሃ ይዞ ይቀመጣል። እነሱ አብሮ protect ያደርጉት፣ environment ኡን ያያል፣ የድምፁ ጫጫታ፣ ሰውን ምንድን ነው ያለው ነገር ያውቃል። ያኔ የራሱ decision ይጠቅመኛል አይጠቅመኝም የሚለው ነገር መርጦ እንትን ይላል። እና ስታውቀው ስታየው ትንቃለህ ብዙ ነገር እና የምትፈልገውን ነገር discover ታደርጋለህ። አሁን ብዙ ሰው ይሄ በቤተሰብ rule እየተደረገ ስላደገ በማይፈልገው ነገር ውስጥ build የተደረገ ማንነት ነው ያለው። ይሄን አታርግ፣ ይሄን አርግ፣ እንደዚህ ካላረክ ነው ሰው የምትሆነው፣ እንደዚህ ካላረክ ነው ሰው የማትሆነው ተብሎ ያድግና ህይወቱ በዛ ነገር ውስጥ ይታጠራል። ገብቶሃል? ቤተሰብ ግን ነፃነት ሲሰጥህ ከሩቅ በረጅም ገመድ ነው ማሰር ያለበት ቤተሰብ ልጆቹ። ገብቶሃል? ይህ እንደዚህ አርግ እንደዚህ አታርግ ሳይሆን በረጅም ገመድ እንዲያርቅ፣ ገብቶሃል? ከቤተሰቦች ውጭ value እንደሌለ ብዙ ነገር ማስተማር አለበት። በረጅም ርቀት ገመድ ማሰር አለበት። እና ልክ ቤተሰብ ነፃነት ሲሰጥህ ራስን discover ታደርጋለህ። ማነኝ? ምንድን ነኝ? ምንድን ነው የሚያናደኝ? ምንድን ነው የሚያናደኝ?
ገብቶሃል? ምንድነው መብላት የምፈልገው? ምንድነው መብላት የማልፈልገው? መዝናናት የምፈልገው ምንድነው የሚያዝናናኝ? ምንድነው መሆን የምፈልገው? ቤተሰብ ሁን ያለን ሳይሆን አንተ መሆን የምትፈልገው ምንድን ነው? አንድ ቀን ቁጭ ብለህ ስላሰብከው ደግሞ አይደለም ያን ነገር የምታገኘው። ጊዜ ያስፈልጋል። ገብቶሃል? ምናልባት እስከ 20 ዓመት ወይ እስከ 15 ወይ እስከ 25 ዓመት ድረስ በደንብ እንድታስብ ጊዜ መስጠት አለበት ለአንተ። አንተ በቃ ዲግሪ ካልያዝክ ሰው አትሆንም። ገብቶሃል? ትዳር ከሌለ ሰው አትሆንም የሚልህ ሰው ሳይሆን አንተ ትዳር ቢዝ ሰው ሆናለህ ወይስ አልሆንም ራስህን discover ማድረግ ያለብህ። እና ከዛ አንጻር ቤተሰብ በጣም ረድቶኛል ራሴን discover። ደግነቱም እኔ መጥፎ ቦታ አልሄድኩም ስለ አልጠፋሁባቸውም፣ ጠቅሟቸዋል። እና ምናልባት ወላጆች ልጆቻቸው ላይ ቢሞክሩት በጣም የተሻለ ነው ብዬ አምናለሁ። እና ነፃነት በጣም ወሳኝ ነገር ነው።
እስቲ አያይዘህ ስለ ጓደኝነትም ንገረን። አንዳንድ ሰዎች ብዙ ጊዜ እንዲህ ስብዕና ግንባታ ላይ ምናምን ስንሰማ የሆነ ነገር ለውጥ ለማምጣት ከፈለግ ጓደኞችን መተው አለብህ፣ አካባቢ መቀየር አለብህ ምናምን የሚባል ነገር አለ። እና እስቲ ስለሱ አንተ ንገረን፣ ስለ ጓደኝነት።
እኔ እውነቱን ነገር ካልከኝ ጓደኛ የለኝም። ስለ ጓደኛ የለኝም ስለ የጊዜ ጓደኛ ነው ያለኝ።
እንዴት?
የጊዜ ጓደኛ ስልክ መጀመሪያ ከራስ ጋር ራስህ ትግባባ። መጀመሪያ ከራስ ጋር መግባባት ያለብህ ከሰው ጋር ከመግባባት በፊት። ከዛ በመቀጠል ደግሞ ለምሳሌ አንተ ቴኒስ ተጫዋች ስትሆን ቴኒስ ከሚጫወት ሰው ጋር ነው የምትግባባው። ገብቶሃል? ኳስ ተጫዋች ስትሆን ኳስ ከሚጫወት ሰው ጋር፣ አንባቢ ስትሆን ከሚያነብ ሰው ጋር። Language ኣችሁ አንድ አይነት ነው። የምታደርጉትን ነገር language ኣችሁ ያመሳስላችኋል። እኔ ለምሳሌ የሆነ ወር ላይ construction ብጀምር construction ከሚሰሩ ሰዎች ጋር ነው የምውለው፣ environment ያ ስለሆነ። በዛን ሰዓት ግን ጓደኞቼ ናቸው። ልክ የሆነ ቦታ ደግሞ ቀራጭ ወይም ደግሞ ወይ ቀለም ቀቢ ሲሆን ቀለም ከሚቀቡ ሰው ጋር፣ በቃ እንደዛ ነኝ እኔ። ካለሁበት environment ጋር ነው የምሆነው እና observe አደርጋለሁ። ከዛ ሰው መጠቀም ያለብኝ ነገር እጠቀማለሁ፣ መውሰድ ያለብኝ እውቀት ወስዳለሁ። የተሻለ ሰው ትሆናለህ። እና ልክ አንተ step step እያደረግክ ስትሄድ ወይ አናጺ እያለው የሚያቀኝ እዛ በአናጺነት life የሚያቀኝ የሆነ አናጺ ሰውዬ ጥሼ ወይም ንቄ ወርኩን ይመስለው ብዙ ጊዜ ያ misunderstood አለ። ያ ሳይሆን ህይወት ባደግክ ቁጥር የምታገኛቸውን ሰዎች ከፍ እያሉ ይመጣሉ። በአንተ ዙሪያ የሚሆኑ ሰዎችን ነው አብረህ የምትውለው እንጂ እኔ አብረህ ቁጭ ብለህ አብረህ ድንጋይ ለምትውለውን ጓደኛ ከሚሰራ ሰው ጋር ብትውል ንቀኸው አይደለም። በቃ ውሎ ሆኖ ከውሎ ጋር ነው ውሎ ነው ጓደኛ የምታደርገው። ገብቶሃል? መጀመሪያ ግን ከራስህ ጋር መግባባት አለብህ። የሆነ ሰው ብዙ ጊዜ ካየህ አሁን በጣም ብዙ ሰዎች achieve ያደረጉና ውጭ ሀገር ይሄዱና ምናምን የድሮ ሰፈራቸው ይመጣሉ። ገብቶሃል? የሆነ ምንም ሳይኖረው የሚያውቅ ሰው ይኖራል። ጊዜ ነው። አሁን construction ላይ የሚያውቀኝ ሰውዬ ከ construction ውጭ ያለው life ብነግረው ሊርቀኝ ይችላል። አንግባባም እንጂ ሲጀምር በዛ ቋንቋ ነው የምናወራው። ግን ብዙ ጊዜ ደግሞ የሆኑ ሰዎች የሆነ ነገር achieve ያደርጉና በቃ ይሄ እንዲህ ልበል ምንም ነገር ሳይኖር የተግባቡበት ቋንቋ አለ ከሰፈር ጓደኛ ጋር ምናምን፣ ያን ነገር chase ልታደርግ ትመጣለህ። መጨረሻ ላይ ዞሮ ዞሮ መጨረሻ የምትሄደው አብረህ የጀመርኩ ሰው ጋር ነው። ግን የሆነ ነገር እስከምታሳካ ግን ከጊዜ ጋር ነው የምትውለው። እና የሆነ ነገር achieve እስከማድረግ በቃ ጊዜ ነው ጓደኛዬ። ተግባባ።
ትንሽ ግን ይከብዳል አይደል?
አዎ። ግን የምትውል ከሆነ ነው።
እና ሰዎች የሚረዱበት
Step ማታረግ ከሆነ በቃ እውነትም ጓደኛ አትቀይርም። በቃ እየቀየርክ በመጣ ቁጥር አታገኘውም። ሲጀምር ያን ሰው እንዴት ታገኘዋለህ?
ከዛ አንጻር ሳይሆን ከዛ ሰው ደግሞ የሚመጣው ነገር ተጠየፈኝ ወይ ምናምን፣ የሆነ ነገር ሲመጣ ችፋለኝ ወይ ምናምን ምናምን የሚል ነገር ወቀሳ ምናምን ሊመጣ ይችላል።
ማስረዳት በግልጽ።
እና እንዴት ነው፣ አይረብሽህም አንተ?
በግልጽ ማስረዳት አለብህ ያን ሰው ጠርተህ። እኔ አሁን እንዳልኩ ብዙ በሆነ አጋጣሚ የምርቃቸውን ጓደኞቼ የጊዜ ጓደኞቼ ስልክ እጠራዋለሁ። እኔ እንደዚህ እንደዚህ ህይወት ስለጀመርኩኝ በዛ ምክንያት የተራራኩት እንጂ አንተ ንቄ እንደ ጓደኛ አትሆነኝም ብያለሁ። ችግር ካለበት ግን የምር እርቀዋለሁ። ችግር ካለበት ስልክ እኔን ወደ ገደል የሚከተኝ ማንነት ካለው እኔ በእኔም አይፈረድም በመራቄ። ግን ጊዜ ደግሞ አስገድዶኝ ያን ሰው ምርቀው ከሆነ እነግረዋለሁ በግልጽ፣ የነገርኳቸውም ሰዎች ስላሉ ማለት ነው። እና ያን ያክል እንደዚህ ሰፋ ያለም እንትን circle የለኝም፣ ጠባብ ነው በጣም። እንደው ባገኝ ሁለት አንድ ጓደኛ ነው። በጣም ሰፊ አይደለም circle ኤ።
እሱን ይባርከው ያለሽ።
አሜን።
ቀደም ብዬ ባውቃቸው ይጠቅሙኝ ነበር ያልከው፣ እስቲ ካለፉ በኋላ የተረዳሃቸው ነገሮች ምንድን ናቸው?
ሰው ነው ወይስ
አይ፣ ነገሮች ህይወት ላይ በአጠቃላይ ይህን ነገር ቀደም ብዬ ባውቀው ይጠቅመኝ ነበር የምትለው?
በመጀመሪያ ያሰብኩትን እንደመሆን ስልክ የሆነ ቀን ተነስተህ የምታደርገው ነገር ሳይሆን ደጋግመህ ያደረግከው ነገር ነው የወደፊት ህይወትን የሚለውጠው፣ የሚወስነው። እና በጣም conscious ብሆን፣ የማደርጋቸው ነገሮች በጣም conscious ብሆን ከዚህም በላይ ብዙ ነገሮች achieve አደርግ ነበር ብዬ አስባለሁ። የማረጋቸው፣ ማወራቸው፣ የምሰማቸው ነገሮች፣ የማይበት መንገድ እኔ ወደፊት እንደምሆን ባቅ ኖሮ በጣም short cut የሆነ ነበር ብዬ አስባለሁ።
አይ፣ እስቲ ስለ ድባቴ እናውራ። ወጣት ነን እንግዲህ፣ ኢትዮጵያ ውስጥ ነው የምንኖረው አይደል ጎበዝ? እና ምንድን ነው የሚያስገባ አንተ ድባቴ ውስጥ እና እንዴት ነው የምትወጣው?
Normally እኔ እንደው አልገባም ስልክ ሰው ሲያይ ስታስብ depression ውስጥ ሊገባ ሊመስሉ ይችላል። ግን እንደው ከገባው እንኳን ጠዋት ማታ ማታ ተጨንቄ ጠዋት ስነሳ ሌላ ሰው ነኝ።
ምንድን ነበር ግን ያስጨነቀ ነገር?
አይ፣ ምንም መጨነቅ ሳይሆን normally ቅድም ብያለሁ። አይምሮ ውስጥ አይምሮ ብዙ ነገር ያስባል። አንተ logical ነገሮችን ወስደህ ማትጠቀም ከሆነ፣ ለምሳሌ ከዚህ ወይም ከሜክሲኮ ቦሌ ደርሼ ልምጣ ስትል አደጋ ቢደርስብህስ፣ የሆነ ነገር ቢገጥምህስ፣ ብዙ ነገሮች አይምሮ ከብዙ ነገር angle ያያል። አንተ መውሰድ ያለብህ logical logical ነገሮችን መውሰድ ያለብህ። እና የሆነ ቢዝነስ አሁን ስራ እሰራለሁኝ እና ስራ በቃ እንደዚህ ብከስርስ፣ ባይሳካልስ፣ በቃ በውድቅ ስራ ቢበላሽብኝስ፣ ብታመምስ፣ ብዙ ነገር ምን ትሆናለህ፣ ብዙ ነገር አይምሮ ይሰጣል። በቃ እግዚአብሔር አለ፣ ጸልያለሁኝ፣ እተኛለሁ። ጠዋት ደግሞ የሚያስነሳኝ እኮ አልኩ ዲሲፕሊን ነው። ሰው depression ውስጥ የሚገባው ዲሲፕሊን ከሌለው ነው። ስለ ረጅም ብትገባ እንኳን ረጅም ሰዓት መቆየት አትችልም። ዲሲፕሊን ካለክ እየደበረ ትሰራለህ፣ እየደበረ ትጸልያለህ፣ እየደበረ በቃ ታነባለህ። ዲሲፕሊን በጣም ወሳኝ ነገር ነው። አሁን ብዙ ሰው ዲሲፕሊን ውስጥ ማንም ሰው ድባቴ ውስጥ ይገባል፣ depression ውስጥ ማለት ነው። ግን ከዛ ነገር የሚያስወጣህ እግዚአብሔርና ዲሲፕሊን ብቻ ነው። ገብቶሃል? ትጸልያለህ፣ ነገሩ ለእግዚአብሔር ትተዋል። በቃ ለእሱ ነው። አንተ እዚህ ምድር ላይ ስትቆም እኮ አልኩህ ምንም መተማመኝ የለህም። የአንተ የሆነ ነገር ምንም የለህም። ስትመጣ ራቁትን አይደል የመጣው? በቃ ምን ያንተ እኮ build ያደረግከው ነገር፣ በጊዜ ሂደት build የምታደርገው ነገር እንጂ ስትመጣ ይዘው የመጣው ነገር ምንም የለም። እና ያን ያክል በጣም ብዙ መጨናነቅ የለብህም። የሰጠህንም የነሳህንም ነገር ለእግዚአብሔር መተው ነው። ከዛ ባለፈ daily life ላይ ስትኖር ደግሞ ዲሲፕሊን ነው የሚያኖርክ። ዲሲፕሊን በጣም ወሳኝ ነገር ነው። እኔ ቢከፋኝ ደስ ቢለኝ ባይለኝ ተነስቼ ስፖርት እሰራለሁ። ደስ ቢለኝ ባይለኝ ተነስቼ እጸልያለሁ። ማንበብ ካለብኝ አነባለሁ። ከሰዎች ጋር ማሳለፍ ያለብኝ ነገር ካለ፣ መሄድ ያለብኝ ቦታ ካለ እሄዳለሁ። ምክንያቱም ዲሲፕሊን push ያደርገኛል። ስለዚህ ሰዎች ከዲሲፕሊን መጋፈጥ ከፈለጉም አንደኛ መንፈሳዊ ህይወት ላይ ይጎብዙ ወይም መጸለይ ይጀምሩ። ከዛ ባለፈ ደግሞ ዲሲፕሊናቸውን build ያድርጉ። ወይ ስፖርት በመስራት ሊሆን ይችላል፣ መጽሐፍ ማንበብ፣ የሆነ hobby በመፍጠር እዛ ቦታ ሳትፈልግ በቃ እየደበረ፣ እኔ ብዙን ጊዜ በቃ ብርዱ፣ ዝናብ፣ ክረምት ሲሆን ስፖርት መስራት በጣም ከባድ ነው። ብረቶቹ ቅዝቃዜ ይይዛሉ፣ ሰውነቱ ቶሎ አይሞቅም፣ ውጭ ያለው ዝናብ ነው። እየበሰበስኩ ነው የሚሄደው። ዣንጥላም ካለኝ አለኝ፣ ከሌለኝ እየበሰበስኩ ነው የሚሄደው። ችግር የለብኝም። ውስጤ ግን ምቾቱን ያንን ነገር አይፈልገውም። ዲሲፕሊን ግን ይገፋኛል። ስለዚህ ማንም ሰው የሚያስፈልገው ዲሲፕሊን ቢሆን በጣም ወሳኝ ነገር ነው። አሁን ላይ ያለው ደግሞ lifestyle ኣችን ካየው comfort zone ውስጥ ነን። ይሄ ዲሲፕሊን ምን ስንፍናችን ነው ዲሲፕሊናችን። ብዙ ጊዜ ካየው እዛችሁ circle የሆነች life የምንኖረው መብላት ወይ መተኛት ወይ ምናምን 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 ነገር። እና ዲሲፕሊኖችን መቀየር ዲሲፕሊን ደግሞ ይቀይራል። Plus መንፈሳዊ ህይወት ነው ብዬ አስባለሁ እንጂ እንኳን አይደለም ዛሬ ከስንት ሺህ ዓመት በፊት ሰዎች ይደበታሉ፣ depression ውስጥ ይገባሉ። ከዛ ውስጥ የሚያወጣቸው ግን እግዚአብሔር መጸለይ በጣም አሪፍ ነው ብዬ አምናለሁ። ያን ያክል ሃይማኖተኛ ሰው ሆኜ ሳይሆን just ለእኔ ጠቀመኝ ብትለኝ በጣም ሲከፋኝ ወይ ቤተክርስቲያን እሄዳለሁ ወይ እጸልያለሁ ወይ እተኛለሁ። በቃ ስነሳ ዲሲፕሊን ነው፣ ሌላ ሰው ሆኜ ነው የምነሳው። ያኛው ያለቃቀሰው የደከመው በረከት ይነሳል ወይም ይሄዳል፣ ይቀየርና ዲሲፕሊን ውስጥ እገባለሁ። እንደዛ ነው።
ምንድን ነው ህይወት ላይ የሚያነቃቃ ነገር ግን? ጠዋት ስትነሳ የሚያነቃቃ ነገር ምንድን ነው?
የለም፣ በቃ እንዳልኩ ዲሲፕሊን። እንደዚህ ባረግ ምናምን እንደዚህ አይነት ነገር የለብኝ። ሳልፈልገው ማድረገው ነገር ነው። በቃ ደበረኝም አልደበረኝም የሆነ ማሳካት የምፈልገው ነገር አለ። ለዛ ነገር ዲሲፕሊን push ያደርገኛል። Motivation ይጠቅማል።
እንዴት ነው ትከታተላለህ?
የሆነ
የምትከታተላቸው አሉ ከሀገር ውስጥም ከውጭም? ይመቻል motivation?
ሰዎችን personally እንትን አልልም፣ idea ነው ማየው። የተለያየ ሰው ላይ ይችላለሁ። ከዛ ሰው የሚጠቅመኝን ወስዳለሁ። ወይ ያን ሰው ወደ ማድነቅ ማምለክ ውስጥ አልገባም። ስልክ ከዛ ሰው ለምሳሌ ወይ ማናጀር እሸቱ ሊሆን ይችላል፣ ወይ ዳዊት ድሪምስ ሊሆን ይችላል። አሉ ሀገራችን ውስጥ ያሉ motivation speaker ኦች አሉ። ከነዛ ሰዎች real life ላይ የምተገብራቸውን ንግግሮች ትወስዳለህ። ገብቶሃል? ለምሳሌ እኔ ዘፈን እየሰማሁ ወይም ዘፈን ሳልሰማ ማነሰው ብረትና ዘፈን እየሰማሁ ማነሰው ብረት አንድ አይደለም። ግን ዘፈን ብረቱን ካለማንሳት አንተ እኔን አትከለክለኝም። ያን ነገር ወደ ተሻለ በደንብ effort ኡን በደንብ እንድጨምረው ሊረዳኝ ይችላል። ግን ያን ነገር እንዳደረገው motivation አያደርገኝም። ገብቶሃል? የሆነ ነገር በደንብ active ሆነ እንድታደርገው ነገር ያደርጋል። ማንበብ ከሆነ በጣም active ሆነ እንድታነበው፣ conscious ሆነ መስራት ከሆነ እንደዛው ነቅተህ እንድታደርገው ያደርጋል። ከድባቴ ውስጥ ሊያወጣህ ይችላል እንጂ ያን ነገር እንድታደርገው push motivation በታሪክ እንደው ቢገፋ 15 ደቂቃ ቢቆይ እኮ ነው፣ ከዛ በላይ አይቆይም። እና ዲሲፕሊን ነው የሚያኖረው።
የማን አድናቂ ነህ ከሙዚቀኛ? ስለ ሙዚቃ ካወራን።
ሙዚቃ በጣም እወዳለሁ። ወደፊት ማቆም ደስ ይለኛል፣ እሞክራለሁ።
ሙዚቃ ከባድ ነገር ነው።
መዝሙርም ሙዚቃም እወዳለሁ፣ ግን ያው ሁለቱንም ደግሞ አይቻልም።
የልጅ ያሬድን ጭው ያመጣሽው አለ እግዚአብሔርም ይመቸኛል ያለ።
ሁለቱም አይቻልም። አዎ፣ እንደዛ አይቻልም። ግን እንትን ነው፣ የሆነ habit አጋብተውብናል። በተለይ ስጋ ቤቶች ምናምን ካስተዋልክ ማታ ማታ ዘፈኑ፣ ጧት ጧት መዝሙር ነው። እና ጠዋት ጠዋት ላይ የሚሰማ የሚለኝ፣ ውስጤ የራሱ የሚሰማ የሚለኝ መዝሙር ነው እና በጣም ያን habit መስበር እፈልጋለሁ። እና ወደፊት እንግዲህ ከእግዚአብሔር ጋር።
ግን የማን አድናቂ ነህ?
አድናቂ?
አልበም ምናምን የማን ታዳምጣለህ? ግን አንዳንድ ሙዚቃዎች አሉ፣ በቃ ብዙም ወደ ዓለማዊ ያልሄዱ አሪፍ አሪፍ ሙዚቃዎች አሉ። አሁን ለምሳሌ የሬጌ የምታይ ስለ ሰውነቷ ምናምን ምናምን ላይዘፈን ይችላል። ስለ ፍቅር፣ ስለ ሰላም ምናምን ሊሰብክ ይችላል። እኔ አሁን ፓንፋሎን ይመቸኛል። በቃ አሪፍ አሪፍ ነው፣ መልእክቱም ደስ ይለኛል። እና አንተ የማን አድናቂ ነህ?
አንድ ብትለኝ ይከብደኛል። ስለ ያው በየ life ሙዚቃ እንዳልከው ህይወት አይደል የሚያንጸባርቀው? ህይወትን ነው የሚያንጸባርቀው። እና በኖርከው ልክ ያ ዘፈን ሲገልጽልህ ትሰማዋለህ። እና በየጊዜው የዘፈን አይነት ምርጫዎችን ሊቀያየሩ ይችላሉ። እና እኔ ምርጥ አምስት ብትለኝ ከወንድ ነው፣ ከሴት ይቀርና ከወንድ ልምረጥ።
እስቲ። ሴቶቹ ለምን?
እ?
ሴቶቹ ለምን? ሴት ዘፋኞች?
አይ ወንድ ያን ያክል ጥላቻ የለኝም ግን አሉ ጂጂ ኧረ በጣም ነው የምወደው።
እሺ፣ የሴት ዘፈን አታዳምጥም?
ደስ ይለኛል።
እሺ፣ እና አስቴር እነ ጂጂ አሉ።
ይበዛላ። ወንድም ሴት ይበዛል። ከወንድ አምስት ልምረጥ።
የወንዶችን
እድል ከሰጠኝ ሴት ጨምራለሁ።
እሺ፣ ኧረ እሰጥሃለሁ፣ እንደ ቤቴ እሰጥሃለሁ።
መጀመሪያ ለእኔ አንደኛ ምለው የሰው ምርጫ ይለያይ የለ፣ ለእኔ ሳሚዳን በጣም እወደዋለሁ።
ሳሚዳን።
ግን አንዱን አልበም ብቻ ነው የምወድለት።
እንትን ከራስ ጋር ንግግር። እኔ በጣም የሚገርመኝ ሙዚቀኞቻችን ማለት ነው
ለምን እንዳልታየ አልገባኝም። ሰው አልሰጠውም ትኩረት። በጣም በቃ
ሳሚዳንም እንትን ከራስ ጋር ንግግርማ የሀገር ሽልማት አንድ የበላው ሁለት ሺህ ስምንት ላይ
በቃ በጣም ለየት ያለ በቃ እኔ እንጃ።
ቀውጢ አልበም ነው። ግን የሚከሽፉት ነገር አለ። ልብ ብላችሁ ከሆነ የመጀመሪያ አልበማቸው ጀግና ይሆናል። ከዛ እየከሸፈ አሁን ሳሚዳን በል፣ ሀይሌ ሩት በል አሉ። ኧረ ጥራ።
አለማየት ነው በቃ Personality ያቸውን አለማየት እና መጥፎ 10 መጥፎ ቢሰሩ ወይም ዘጠኝ መጥፎ ሰርቶ አንድ ጥሩ ቢሰሩ ጥሩን part ማየት።
ጃሉድ በል።
እኔ አሁን ከሳሚዳን ብዙ ዘፈን ዘፍኗል አይደል? ከራስ ጋር ንግግር የሚለውን በጣም እወድለታለሁ። በቃ ብዙ ነገሮችን ከራሴ ጋር ያገናኝልኝ፣ ይገልጽልኛል፣ ደስ ይለኛል።
ቀውጢ ነው።
ሳሚዳን ለእኔ አንደኛ አንደኛ እሱ ነው።
አንድ እሱ አንድ
ሁለተኛ ኢዮብ በጣም ደስ ይለኛል።
ኢዮብ።
ኢዮብ እወደዋለሁ። ኤፍሬም ታምሩ።
ኤፍሬም የፍቅር ሰው ነው። እሺ።
በስመ አብ፣ ኤፍሬም በጣም በጣም።
እሺ፣ ቴም ትወዷለች ኤፍሬም ገጥማችኋል። እሺ።
ዳዊት ጽጌ።
ዳዊት ጽጌ። እሺ።
ኬኔዲ መንገሻ።
ኧረ ኬኔዲን እኔም ብዙም አላውቀውም።
ወደኋላ ሄጃለሁ። በጣም ነው የምወደው ኬኔዲ። በኢየሱስ።
ኬኔዲን ብዙ አላዳመጥኩም።
ኬኔዲ መንገሻ፣ ሙሉቀን መለሰ ምናምን ደስ ይለኛል።
ሙሉ ቀን መለሰ peace ነው በጣም።
ደስ ይለኛል። ግን ኬኔዲ ይበልጥብኛል።
አይ ከሴቶች ነገር እ? ቴዎድሮስ ዘጭ ናቸው።
ከመረጥክማ በነገራችን የሚመረጥ የለም ከኋላ፣ ግን ምረጥ በግድ ምረጥ ብትለኝ ኬኔዲ ይሻለኛል።
አብዱኪያርን ብቻ አረሳችሁ። ሚራ ከሚራ ድንጋይ ያጋጨ በቃ አብዱኪያርን መርሳቷ ብቻ።
የምርጫችን ነው።
እሺ ከሴቶችስ እስቲ?
እንደየሰው። ከሴት ሶስት ልጥቀስ። በቃ አስቴር አወቀ ትመቸኛለች። ጂጂ እና አሁን ላይ ያለችው የማ።
የማ ቀውጥ ያልበም ወላሂ ቀውጥ ያለ።
በቃ ሶስቱ በጣም አሪፍ ነው ለእኔ።
ይመችሽ ይመችሽ ይመችሽ። ሙዚቃ ታውቃለች። ሙዚቃ
የማ በቃ የመጀመሪያ ቀን የሰማሁት ቀን በጣም የደነገጥኩት በጣም ስለምሰማ tone ኡ ራሱ በጣም በቃ ጂጂ መስለኝ ደንግጫለሁ በነገራችን ላይ እና በጣም አሪፍ ነው።
የደጋ ሰው የሚል አልበም አላት አይደል?
ፖስተኛው ምናምን የሚለው አልበሙ በጣም ደስ ይላል።
ወግዳይት የሚባል መጥቷል ደግሞ አዳምጠሽው ከሆነ አዲስ እንደ የማ አይነት ነገር ማለት ወግዳይት የሆነ ካስማሰማ ፈጨጭ ፈጨጭ ነው።
በቃ የምትሰማው ትቆርጧለሽ ብቻ ለማንኛውም።
ትቆርጧ እያወራን እኮ ነው። እኔ ፖድካስት እንቶ ካስማሰ አንድ የሚገባ ሙዚቃ አለ። አሁን ለምሳሌ የሆነ ሙዚቃ አለው ባዶ እጄን ምን እንደሚል ታውቃለህ? ባዶ እጄን ነኝ አሁን ገንዘብ በገንዘብ ሆኜ ያለ ብር ምናምን ይላል። ምን ለማለት ፈልጎ ነው? ወይ ብቻ ሙዚቃ ቀለል ሲል ነው ደስ የሚለው። ውስብስብ ብሏል የካስማሰ።
ቅድም እንደተባባለው የምትሰማው ዘፈን ላይ በጣም መጠንቀቅ ስለ የምታስበው ነው የምትሆነው ብያለሁ።
በጣም በጣም።
የምታስበው ነው የምትሆነው ማለት ያ ዘፋኝ ሊያስተላልፍ የሚፈልገው መልእክት ከአንተ energy ጋር ከተመሳሰል አንተ ያ ሰው ነህ ማለት ነው። ገብቶሃል? ኢዮብን የሚያደንቅ ሰው personality ውን መገመት ይቻላል። ግልጽ ነው deeply ካየው። እና የምትሰማው ዘፈን ላይ በጣም energy ህን ማባከን የለብህ፣ መምረጥ አለብህ። ዘፈን ጥሩ ባይሆንም ግን still መምረጥ አለብህ። These days የሚዘፈኑት ዘፈኖች ያው ወጣቶች ይሄ ማን ነው በእናትህ አሉ እንደዚህ ምናምን የሚሉት ነገር እንዲህ ምናምን ብቻ አሉ።
ከባድ ነው።
These days የሚዘፈኑ አይገባኝም።
ምናምን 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 የሚሏቸው አሉ።
Rap even lyrics ኡን stop አድርጌ ሞክሬያለሁ። እንግሊዝኛውም አይገባም። Normal የሚጠቀሙትም style ለምን እንደሚያደርጉትም አይገባቸውም። እና የምትሰማው ዘፈን ላይ በጣም be careful።
ከምትሰሙትና ከምታዩት
በጣም መጠንቀቅ አለብህ። የምታስቡትን የምታዩትን ነው የምትሆኑት። እኔ አሁን ቀይ መኪና ባየ ምናምን እሱን theory ታውቀዋለህ? የቀዩ መኪና red car ምናምን የምታየው ነው።
እስቲ ለማያውቀው ሰው እስቲ ያስረዳልን።
ቀይ መኪና ባየ ልክ ቁጥር ከፍላለሁ ብር ብልህ ቀን ሙሉ ቀይ መኪና ስታይ ነው የምትውለው። ገብቶሃል? እዚህ አንተ የሆነ ሰውዬ ለምሳሌ የሆነ ዘፋኝ style ምናምን የምትከተል የምታይ ከሆነ አንተም ያን ሰው ነው የምትሆነው። At the end of the day የዛን ሰው ፋሽን ተከታይ፣ ሴቶችን treat የሚያደርግበት መንገድ፣ ለምሳሌ ቪዲዮ ክሊፑ ላይ ሴት እየመታ ብር እየበተነ ምናምን የሚለቅ አይነት ሰው ከሆነ አንተ ክለብ ላይ ስትሆን ያን ሰው ነው የምትሆነው። የምሬ ነው የምነግርህ እንጂ ጥግ ላይ ይዞ የሚዝናናው ሰውዬ ስርዓት ያለው ሰው አትሆንም። Manifest ታደርጋለህ ምንም አይነት ነገር እና የምታዩት ነገር ላይ መጠንቀቅ በጣም እና ከጀርባ ማየት። አሁን እኛ አብዛኞቻችን አበሻ ካየ እዚህ ሀገር ላይ ብዙ ብዙ የተጀመሩ አዳዲስ ነገሮች በሙሉ እናረጋቸዋለን፣ ግን ምን እንደሆነ አናውቅም። ምክንያቱም ፎቅ ስንገነባ ወይም ደግሞ ዘፈን ስንሰማ ወይ ልብስ ስንለብስ ልብሱ ለምን ተሰራ፣ ምንድን ነው የሚያስተላልፈው የሚለው ነገር አናውቅም። ፊልማችንም እንደዛው አሁን ላይ ብዙም ባላይም ማለት ነው። እና ውጭ ሀገር ግን የሚሰሩ ፊልሞች ስራዬ ሆነ ብለው እነሱ የፊልም ችግር የለባቸውም፣ ጨርሰዋል፣ መስራት ያለባቸውን ጨርሰዋል። አሁን ላይ የሚሰሩት ፊልሞች ግን ስራዬ ብለው ማን ላይ ተጽዕኖ ላድርግ፣ ምን ምን ላስተላልፍ ተብሎ ነው የሚሰራው ፊልሙ፣ invest ተደርጎ ማለት ነው። አንተ የሚመስልህ actor ኦቹን ለማስተዋወቅ፣ አንተን ለመሳብ፣ እነሱ የትኩረት ችግር የለባቸው፣ ገብቶሃል። ግን ማስተላለፍ የሚፈልጓት መልእክት አለች። እሷን ካስተላለፉ በቂያቸው ነው ለእነሱ። ያ ሁሉ ቢሊዮን ብር፣ ያ ሁሉ ሚሊዮን ብር ወጥቶ መቼም አንተን ለማዝናናት አይሰራም። ገብቶሃል። እና የምናየው ነገር ላይ በጣም መጠንቀቅ አለብን። ከዛ ይሄ ዓለምን የዋጀ አይነት ሰው አለ አይደለ? ጥሩንም መጥፎንም ብታውቀው በጣም አሪፍ፣ ዝም ብለህ እንደ አህያ ከምትመራ ማለት ነው። እና የምንሰማው ላይ የምናየው ላይ መጠንቀቅ አሪፍ ነው።
እስቲ በመጨረሻ አሁን ሰዎች ግን አሁን ያወራነውን ነገር የኔና የሚራደን ሀሳብ ነው እንጂ እውነታው ላይሆን ይችላል አይደል? አንዳንድ ሰው አጣመው እንዳዩብን እና subscribe እንዲያደርጉ ንገራቸውና እስቲ ስለ negative comment ም ነግረህን እንቋጫለን።
በዚህ አጋጣሚ ያው የጅላኑ ፖድካስት subscribe አድርጉለት። የሚያድግ ነው።
እንዲያስረግጠ ነገር
ጥሩ ጥሩ ስራ እያያችሁ አይ እያያችሁ፣ የሚሰራውን ስራ እያያችሁ፣ እኔ ስላልኳችሁ ብቻ የምታደርጉት የተሻለ ነገር የምታገኙበት ከሆነ subscribe አድርጉት።
VPN አብሮነት
ካልተመቻችሁ አታርጉት። ግን እዩት፣ ስራውን እዩት። በቃ የሚጠቅማችሁ የሚያዝናናችሁን ሳይሆን የሚጠቅማችሁን ቁም ነገር ላይ ብቻ focus አድርጉ። ቀልድ የትኛውን ቦታ አለ፣ ቁም ነገር ነው ተፈልጎ የማይገኘው እና ቁም ነገር ላይ focus አድርጉ። የሚሰራ ልጅ ስለሆነ እንግዲህ subscribe ታደርጉ ትጠቀሙታላችሁ።
አይ ይመችሽ። እስቲ በመጨረሻ አሁን እዚህም ላይ ስድብ አይጠፋም። እዚህ ቪዲዮ ላይ ከታች ምንድን ነው የምታስበው? ያንተን ቪዲዮዎች ላይ እያየው ነበር እና negative comment ኦች አሉ። እንዴት ነው የምታያቸው? አይረብሽሁም?
እንትን ነው፣ መጀመሪያ በጣም off ያደረገኝ ነበር። መጀመሪያ አካባቢ ላይ የምለቃቸውን content ኦች off ያደረገ እኔም እንዴት ልበልህ፣ social media የሚለቅ ሰውና የማይለቅ ሰው ፍጹም ማየት አይችልም። ያን ነገር የምትለቅ ሰው ስትሆን የሆነን ሰው እንዴት off ማድረግ እንዳለበት ታውቀዋለህ። ይሄ መጀመሪያ አንድ ሰው social media ላይ ስኬታማ ለመሆን መጀመሪያ ጥሩ አቀራረብ ያስፈልግሃል። Attention grab የሚያደርግ ወይም የመጀመሪያው first impression ኑ ላይ በጣም አሪፍ መሆን አለበት። ገብቷል። Storytelling አሪፍ መሆን አለበት። Confidence ያስፈልጋል። እኔ ራስን clear ይዘህ መቅረብ ነው። ማንኛውም social media ላይ ስኬታማ መሆን ይችላል በዛ። እና እንዳልኩ off attention ለመሳብ ብዬ off አደርጋለሁ። Okay፣ ገብቷል። Grab ለማድረግ የምትጠቀማቸው ነገሮች ይኖራሉ እና ያን ሰው off ያደርገዋል። እኔ እንደዛ አድርጌ ያን ሰው ለምን እንደዛ አላላለሁ። ከመሬት ተነስቶ የሚሰርብ ይኖራል። ችግር የለውም። ያው እንትን ነው፣ የሀበሻ ባህል ካየኸው ይሄ ውስጥ ውስጥ ነው። አሁን መንገድ ላይ እኔ የሆነ ሰው ገድዬ እስቲ ማርያምን የሆነ የምሬ ነው የምነግርህ፣ ማንም ሰው መጥቶ ያነካኝ። ቲክቶክ ላይ በጣም ብዙ ሺህ ስድብ ያለባት ሴት ታክሲ ውስጥ ማንም ሰው አይናገራት። ሰው በግልጽ መናገር መቻል ማንም ሰው ማጥቃት አይችልም አንተ። እና ያንን ስታቅ የሆነ የምጠላው ሰው ካለ comment ኡ ላይ በደንብ አድርገህ ትሰድበዋለህ። ምን ችግር አለ? መንገድ ላይ ዝም ብለህ የተመጠለው ሰው የለም አንተ። እኔ እንደዛ አረግ ነበር፣ አሁን ባላረግም። እና ያን ሰው social media ላይ ታገኘዋለህ በግላጭ። ያ የሚጽፍብህ ሰው እንደሚጽፍ ስትረዳ ግን off አትሆንም፣ ትረጋጋለህ። Plus ትዝናናበታለህ። በፊት ዝናና ነበር፣ አሁን ብዙ active ባልሆንም በፊት ግን ዝናናበት ነበር።
ለመሰደብም መታወቂያ ያስፈልጋል።
እንዴ በደንብ መጠቀም አለብህ። Show ን በ show ነው።
ሸፋፋ ለመባልም መራመድ አለብህ የሚባል ነገር አለ።
በደንብ።
አይ ይመችሽ። አሪፍ ቆይታ ነበረን። እስቲ በመጨረሻ ማለት የምትፈልጊው ነገር ካለ በይና እንዘጋዋለን።
ያው በመጨረሻ ማለት የምፈልገው ያው መጀመሪያ ማለት ነበረብኝ፣ ብቻ እግዚአብሔርን አመሰግናለሁ።
አሜን።
በደንብ ነው የማመሰግነው። ስልክ እስካሁን ያወራሁትም ነገር ያደረኳቸውም ነገር በህይወቴ ከኔ የሆነ ምንም ነገር የለም። እንዳደርግ የፈቀደልኝ እሱ ነው ሁሉንም ነገር እና ለእሱ አመሰግናለሁ። እናቴን በጣም አመሰግናለሁ። ቤተሰቦቼን በጣም አመሰግናለሁ። Plus አንድ ለወጣቶች መጨረሻ ማስተላለፍ የምፈልገው ነገር እኔ ከተረዳሁት ወደፊት እንግዲህ perspective ይቀየር ይሆናል። ወጣቶች እሳት ናችሁ። እሳት ማለት ለምሳሌ ቤቶች ውስጥ መብራት ሲጠፋ ካያችሁ ንፋስ ያለበት እሳት ይቀጣጠል የለ? ወደ ንፋሱ አድርጉት ይባላል እና እሳቱ በጣም ይንቦለቦላል። ካየው በጣም powerful ይሆናል እና እዛ እሳት ላይ እናንተ እሳት ናችሁ፣ ያ እሳት ናችሁ። ገብቶሃል? እና ከሰሉ እድሜያችሁ ነው።
ንፋሱ ደግሞ እዚች ዓለም ላይ ያሉ የሚያዘናጉ ብዙ ነገሮች ናቸው እና ከተጠቀማችሁበት በዛ በሚቦጎቦጎ ሰዓት ጥሩ ነገር ታበስሉበታላችሁ። ገባችሁ? በዛ እድሜያችሁ ንፋሱ ባለበት በሞቅታው ጊዜ ጥሩ ነገር ከተጠቀማችሁ ጥሩ ነገር life ኣችሁ ላይ ታስቀምጣላችሁ። ካልተጠቀማችሁ በሚያውለበልባችሁ በዛ በሳታዊነታችሁ ነገር የምታንጸባርቁ፣ የምትኮሩ፣ የማያልፍ የሚመስላችሁ ከሆነ ግን ያልፋል፣ ከሰሉም ይበርዳል፣ አመድ ነው የምትሆኑት። እና በዛ በሳትነቱ በሚንቦለቦሉ ሰዓት እድሜያችሁን፣ ጉልበታችሁን፣ እውቀታችሁን ተጠቀሙበት እላለሁ።
አይ ይመችሽ አባክ የግቢ ውጪ እስቲ።
አባቴ ግጨው።
አይ ይመችሽ።